ድንግል ማርያም እንደኛ ብቻ ነች። ድንግል ማርያም አማላጅም ጭምር ናት። ሌሎችንም ሀሳቦች ከ Trinity ም ጋር ተያይዞ ያሉ ትምህርቶችን በአጠቃላይ አምናለውምም አላምንምም፣ አላምንምም አምናለውምም ማለት አይቻልም ነው። ምን ይላሉ መሰለሽ አባቶቻችን፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ይባላል አይደለ? ይዋል
ትክክል። አዎ ትክክል።
እንደ ምኞት ሊሆን ይችላል፣ ነገር ግን አይወጣም። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ስለዚህ አንቺ አሁን ያለሽበት ትክክለኛ position በየትኛው መንገድ ነው? አሁን real ማለት ዙሪያሽ ያሉ ሰዎች ኦርቶዶክስ ስለሆኑ ኦርቶዶክስ ነሽ ማለት አይደለም። ዙሪያሽ ያሉ ሰዎች ፕሮቴስታንት ስለሆኑ ፕሮቴስታንት ነሽ ማለት አይደለም። እንደገና ደግሞ majority ዙሪያሽ ያለው ሰው በአጠቃላይ ሙስሊሞች ቢሆኑ ሙስሊም ነሽ ማለት አይደለም። በሙስሊም የተከበበ ሰው፣ በተለይ በሩቅ ምስራቅ የሚኖሩ ሰዎች አብረው ከነሱ ጋር ሻይ ቡና ይላሉ፣ discuss ያደርጋሉ። አለባበሳቸው እንደነሱ ይሆናል፣ የሚይዙት culture እንደነሱ ይሆናል፣ እንደ አረቦቹ። ነገር ግን ሙስሊም ናቸው ማለት አይደለም፣ ፈጽሞ አይገናኝም። ስለዚህ የአንቺ ትክክለኛ እምነትሽ፣ አሁን የምታምኚው እምነትሽ ምንድን ነው? የምን ቤተ እምነት ተከታይ ነሽ ሔዋን?
እኔ እንዴት ብዬ እንደምነግርህ በቃ እንደነገርኩ እንዴት ብዬ ልንገር፣ በቃ አልሄድም ብልህ ይሻላል። ያው ግን የሚሄድ የሚያስኬድ ነገር ካለ አሁን ለምሳሌ እናቴ የሚካኤልን በጣም የምትዘክርና ዝክር ስላልክም ነው የገባሁት እና ያ እናቴ አርፋለች። ያን የእናቴን እኛ family ዎቹ ይዘነዋል። ያን ነገር አደርጓለሁ ለማስመሰል ሳይሆን በቃ ያ ያደግኩበት ስለሆነ። እዚህ ጋር ደግሞ ማልዋሽ ፕሮቴስታንት church ትሄጃለሽ ካለኝ አይመቸኝም። ከተመቸኝ ግን የእውነት ምንም መዋሸት አይጠበቅብኝም። ባገኘሁት አጋጣሚ የሆነ ግን በአመታት አንዴ የሆነ ግብት ብለው ነገር አለ። ግን ያው ጸልያለሁ። አማላጅ ላልከው ነገር በቃ በልጅነቴ ከህፃነት ከ KG ጀምሮ ያደግኩት ህይወቷን mission ትምህርት ቤት ነው። ያ ነው እኔ ብቻ ከአምስት ልጆች እኔ ብቻ እዛ ውስጥ ስለተማርኩኝ ያ እኔ ጋር አለ። ግን ኦርቶዶክስን ደግሞ እዚህ ጋር በቃ ታይ ብታይ ውስጤ ደግሞ አለ። እንዴት ብዬ ንገር። ግን እጸልያለሁ፣ እግዚአብሔርን አምናለሁ። አማላጅ ላልከው ነገር እሱም ትንሽ ያው ታውቀዋለህ፣ ተጽዕኖ አለ። ስዕል በቃ ብዙ እምቢ አለኝ። ስዕል አድህኖ ላይም ብዙ ትንሽ እንደዛ አይነት ነገሮች አሉ። ግን ኦርቶዶክስ ስለዚህ እኔ አሁን ምንድን ነሽ ብትለኝ በልጆቼም በምኔም ማሚ ኦርቶዶክስ ናት።
ስዕላት ጋር ተያይዞ ምን አለ ከስዕላት ጋር ተያይዞ
ስዕል አድህኖም አይ ስዕል አድህኖ ላይ አሁን ለምሳሌ እኔ ቤት አሁን የማርያም ስዕል አለች። ማርያም ብትል በቃ ማርያም ናት ለእኔ። ግን አሁን ሌላ ቦታ ሳይ በቃ እኔ ያደኩባት ማርያም ከአባቴ ቤት የመጣች አለች፣ እሷ ነው። ሌላ ቦታ ደግሞ ሌላ ተስላ ሳያት ለምን እላለሁ። ገባህ አባባሌ? ሌላ አይነት ቅርጽ ይዛ ሳያት ያ ለምን እዛ ጥያቄ ውስጥ ገባው።
አሁን
ሚካኤል አሁን ሚካኤል
ቅድም እንዳልኩሽ ነው። አሁን ምን አለ መሰለሽ፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም።
አዎ አሁን እኔ እንትን የሁላችሁም እያዳመጥኩት ነው። እኔ እዛም እዚህ እና ምንድን ነው እላለሁ። አዎ።
ሔዋን አዳምጪ። Vibe ኡ ደስ ስላለሽ አይደለም ሚካኤል ቤተክርስቲያን መሄድ ያለብሽ። ሰዎች ክርስቲያን ሲሄዱ በአንቃዕዶ ልቦና እግዚአብሔርን ለመለመን፣ በተመስጦ ሕሊና ደግሞ ጸሎት ለማድረግ ነው።
አዎ ትክክል።
Vibe ኡ ደስ ስላላቸው የሚሄዱ ሰዎች ቱሪስቶች ናቸው። ለምሳሌ
አይ አይ።
አይ እንደዛ ነው ልልሽ የፈለግኩት ያንን ነው። ለምሳሌ ለጥምቀት እንዘምራለን እኛ እና ስንዘምር ታቦቱ ሲወጣ የተከተለው ህዝብ ሁሉ ኦርቶዶክስ አይደለም። ፕሮቴስታንቶች አሉ፣ ሙስሊሞች አሉ፣ ካቶሊካውያኖች አሉ። የሌላም እምነት ደግሞ የማናቃቸው አሁን በስም ደግሞ የማናቃቸው ደግሞ ቤተ እምነቶች ይመጣሉ።
ትክክል።
አብሮን የሄደ ሁሉ ኦርቶዶክስ አይደለም። Vibe ኡ ደስ ስላላቸው መጥተዋል። ለምሳሌ እኛ ስንዘምር የምንዘምርበት መንገድ ደስ ስላላቸው ብቻ መጥተው ሊሆን ይችላል። So እዛ ቦታ ላይ መገኘታቸው ኦርቶዶክስ አያስብላቸውም፣ ወይም ደግሞ ያንን ትክክለኛውን መንገድ ተከትለዋል አያስብላቸውም። ቱሪስቶች ነው። ስለዚህ የሆነ ሰው የሆነ ሚካኤል ቤተክርስቲያን የሚካኤል ዕለት ያለው vibe ደስ ስላለው ብቻ ከሄደ ቱሪስት ነው። በተመሳሳይ ፕሮቴስታንቶችም ጋር ደግሞ የሆነ ኮንፈረንስ ደስ ስላለው ብቻ ከሄደም በተመሳሳይ ያ ሰው ፕሮቴስታንት አይደለም፣ ቱሪስት ነው። ነገር ግን ፕሮቴስታንት ለመሆን የሚጠይቅ ነገር አለ። አንድ ሰው በመጀመሪያ ምን ማመን አለበት፣ ከዛ በኋላ ምን አይነት መንገድ መሄድ አለበት። ያ ፕሮቴስታንቲዝም አካሄድ ነው። በተመሳሳይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሲሆን አንድ ሰው ምን ማድረግ አለበት? በመጀመሪያ እውነተኛው መንገድ መከተል አለበት።
ከሃሌ ኩሉ ሁሉን ቻይ የሆነውን አምላክ ማምለክ አለበት። ከዛ በኋላ ልቡ በአምላኩ ካመነ በኋላ ደግሞ ሌሎች ደግሞ ነገሮችን ያምናል። ሰው ይጠመቃል፣ ሀብተ ውልድና ስመ ክርስትና ያገኛል። ከዛ በኋላ መንፈሳዊ ሕይወትን መንፈሳዊ ተጋድሎን ይጀምራል። ስለዚህ ሔዋን አሁን ያልሻቸው ነገሮች እኔ እንደውም ይቅርታ እንደዚህ በማለቴ ማለት time ሽን እያባከንሽ እንደሆነ ነው feel የማደርገው። ለምን መሰለሽ? እግዚአብሔር እኛን ሲፈጥረን ደካማ አድርጎ ነው የፈጠረን። ሳፈጣጠራችን እኛ ሰዎች በጣም ደካማ ነው። ለምንድን ነው እንደዛ ሆነን የተፈጠርነው? ደካማ መሆናችንን አውቀን ሁለንተናችን ለእግዚአብሔር አሳልፈን እንድንሰጥ እና ልብሽን እንዴት ብለሽ ነው ለእግዚአብሔር የምትሰጪው?
አዎ ትክክል።
ገባሽ አባባሌ? ለምሳሌ የእመቤታችን ቅዱሳት ስዕላት ውስጥ አንዱ አንቺ ቤት ውስጥ መኖሩ ምንም ሰኞ ቅዳሴ፣ ማክሰኞ ደግሞ ፕሮቴስታንት ኮንፈረንስ ላይ የሆነ ቀን የፕሮቴስታንት ጉባኤ፣ ከዛ በቀጣይ ቀን ደግሞ ንግስ ላይ መገኘት ማለት በጣም ፈጽሞ የማይገናኝ ነገር ነው። ገባሽ?
አዎ ልክ ነህ። ግን ብዙም ሀያጅ አይደለሁም። በቃ እውነት ለመናገር የቱም ጋ አሁን ሀያጅ አይደለሁም። ግን ያው
Okay፣ so አሁን እምነትሽ ምንድን ነው? እምነትሽ ምንድን ነው? እምነትሽ ምንድን ነው?
እኔ አሁን ተደብቄ ነው ማወራው። አሁን የምነግርህ እውነቴን ነው። ከቤቴ ወጥቼ ነው።
Okay፣ አዎ ገብቶኛል።
በቃ family ባለቤቴ ሁሉም ኦርቶዶክስ ነው።
ይሆን አሁን አባባሌ
ኦርቶዶክስ ነን።
እሺ አንቺስ?
ግን በቃ እኔ እኮ አሁን እውነቱን እየነገርኩ ነው እኮ።
እሺ ሔዋን፣ አንድ ጊዜ ቆይ፣ በፕሮቴስታንት ቤተ እምነት ውስጥ ገብተሽ ጥምቀት ተጠምቀሻል?
ኦርቶዶክስ አሁን ውይ ልጅ እያለሁ ነው በጣም። ምን ጥምቀት ስትል ምን አይነት ጥምቀት?
ፕሮቴስታንቶች አዲስ አማኝ ወደ እነሱ ጋር ሲመጣ ጥምቀትን ያጠምቃሉ አይደለ?
አይ እኔ እዛ ደረጃ ምንም አልደረስኩም። በቃ እንደ ማንኛውም እሄዳለሁ መሄድ አዎ እንጂ እንደዛ ደረጃ አልደረስኩም።
አልተጠመቅሽም? Okay። Okay እሺ okay፣ ሌላውን እንተው። አሁን ፕሮቴስታንቲዝምን እንርሳውና ሙሉ በሙሉ በሁለት እግርሽ እርግት ብለሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳትቆም ያደረገሽ ነገር ምንድን ነው?
እሺ።
በቃ ማለት ምን የቀሩ ነገሮች አሁን እስኪ ይሄን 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 ብረዳ ደስ ይለኛል የምትይው ነገር አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ?
በቃ አዎ እኔ ሁሌ እንደውም አንዴ ልደታ ጋር ገብቼ ብሶ በዛ እናወጣው በቃ መረዳት የምፈልገው ከልቤ ከእውነት ስለ አሁን መላእክት ሚካኤል መላእክት እንደሆነ አምናለሁ። መልአክ ነው። ግን ስዕሉ መንፈስ ነው ተብሎ ከየት መጣ? በጣም ጥያቄ የሚሆኑብኝ ነገሮች በቃ ሚካኤል መላእክቶች በአጠቃላይ ስጋ አይዳሰሱም፣ አይጨበጡም። ያ ነገር እንዴት ስሳ በቃ አሁን ለምሳሌ ያደግኩት ሚካኤል ወይ እኔ ቅዱስ ሚካኤል አንተ ታውቃለህ በሚል ነው ያደግኩት። ግን አሁን መንፈስ ነው ስዕሉ እንዴት ተሳለ? ያን ሁሌ ጥያቄ የሚሆንብኝ ያ ነው። በቃ ትልቁ ጥያቄ በስዕል አድህኖ ላይ ቆይ ቆይ መንፈስ ነው እንዴት ተሳለ?
በጣም ጥሩ።
አይታይም፣ አይጨበጥም፣ አይዳሰስም። ያ ነገር የእውነት በቃ ሁሌ ጥያቄ የሚሆንብኝ ነገሮች እና አሁን ይሄድን አሁን ሰው አሁን እንደውም ስታስተምሩ ይሻላል እኛ አያደርጉልንም። አሁን በቃ አማላጆቻችን ናቸው እንጂ አምላክ አይደሉም። አሁን ድሮ እኔ በእኔ እድሜ እኔ ከአንተ ትልቅ ነኝ፣ በእኔ እድሜ ያደርጋሉ በሚለው ውስጥ ነው ያደግኩት። አሁን ነው እናንተ ወጣቶቹ ስታስተምሩ እየተረዳን ያለ ነው። አሁን ይሄ ነገር ድሮ ቢሆን ኖሮ ይሄ ሁሉ ጴንጤ ባልሄደ ነበር። አሁን እምለው ነገሩ ግን አሁን ስለ ስዕል አድህኖ ብቻ በደንብ በቃ መንፈስ ነው፣ አይታሰስም፣ አይጨበጥም፣ አናውቀውም። ስዕሉ ከየት መጣ? እሱም ብቻ ንገረኝ። አሁን አንተ ከኋላ ያለው ሚካኤል እኔ ቤት አለ፣ ግን አለ።
በጣም ጥሩ።
አሁን አንተ እንደምትለኝ እኔ ቅዱስ ሚካኤል አንተ ታውቃለህ፣ የእውነት አይደለም ብዬ አላውቅም። ስለ እውነት ነው የምልህ። እና ያ ነገር ከየት መጣ? እሱም ብቻ አብራራልኝ። ትንሽ ተጽዕኖ አድርጎብኛል።
እሺ እሺ አሁን በመጀመሪያ follow back አድርጌሻለሁ። ሁልጊዜ live በምገባበት time ላይ ተገኝተሽ እንደዚህ አይነት ሀሳቦችን ብታነሺ እጅግ በጣም ደስ ይለኛል።
እሺ። እገባለሁ፣ ሁሌ እናንተ ጋር እገባለሁ። አዎ።
አዎ፣ እሺ መልካም። በመጀመሪያ ስዕል አድኖ አይባልም። እሺ ከይቅርታ ጋር comment ላጥፋው፣ ሀሳብሽ እንዳይሰረቅ።
እሺ፣ ይቅርታ ይቅርታ ይቅርታ።
አይ no ይቅርታ እንድትይ እኮ አይደለም፣ እንድትረጂው ነው። Awareness እንዲሆን ነው እንጂ ለሌላ አይደለም።
እሺ። እሺ።
የመጀመሪያው ሔዋን በቤተክርስቲያናችን ያሉት ቅዱሳት ስዕላት ስዕለ አድኅኖ ተብሎ አይጠሩም፣ ስህተት ነው። እነዚህ ስዕላት ግን አንድ ቅጽል አላቸው፣ ቅዱሳት ስዕላት ተብሎ ይጠራሉ።
እሺ።
አገልግሎታቸው ምንድን ነው? ብዙ ጊዜ የፕሮቴስታንቱ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት ቅዱሳት ስዕላት አገልግሎታቸውን በፍጹም ስለማያውቁ ነው ብዙ ጊዜ በጣም ስሁት በሆነ መንገድ የሚሄዱት። በመጀመሪያ ከየት መጥቶ ተሳለ ስለሚለው ሀሳብ እናውራ። ለምሳሌ የቅዱስ ሚካኤል ስዕል አለ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ይሄ የቅዱስ ሚካኤል ስዕል ከየት መጥቶ ተሳለ ነው አይደል? የመጀመሪያው ጥያቄሽ።
አዎ ትክክል።
በጣም ጥሩ። እስኪ መጽሐፍ ቅዱስን የተወሰኑ ነጥቦችን አብረን ደግሞ እንመልከት። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። በነገራችን ላይ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም የሚል ሰው በአጠቃላይ መጽሐፍ ቅዱስን በሚገባ ጠንቅቆ ያላነበበ ያልተረዳ ሰው ነው። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ከዛ በፊት አንድ ሀሳብ እነግርሻለሁ። ቅዱሳት ስዕላትን ጣዖታት ናቸው ለማለት ፕሮቴስታንቶች ወንድሞች የሚጠቀሟቸው የመጽሐፍ ቅዱስ ጥቅሶች አሉ። ከነዚህ ውስጥ አንዱ ምንድነው? ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለው ነው። እዛ ክፍል ላይ ያለው ሀሳብ ምንድነው የሚለው? በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውም የሚለው። ሔዋን በደንብ እየሰማሽ ነው አይደለ?
አዎ እየሰማሁ ነው፣ እየሰማሁ ነው።
ለአንተ አታድርግ፣ አታመልካቸው፣ አትስገድላቸው ይላል። አሁን ይሄን ክፍል ብዙ ፕሮቴስታንቶች ወንድሞች ምን ይመስላችኋል? ይሄ ሀሳብ የተነገረው ስለ ቅዱሳት ስዕላት ይመስላችኋል? በፍጹም አይደለም። ይልቁኑ ስለ ጣዖታት የተነገረ ክፍል ነው። ይሄ ክፍል አምላካችን እግዚአብሔር እንግዲህ ጣዖታትን እንዳናመልክ እኛን ያዘዘበት ክፍል ነው። ክፍሉ ምንድን ነው የሚለው ደግሞ አለው በላይ በሰማይ ላይ ካለው፣ በላይ በሰማይ ምን አለ? ፀሐይ፣ ጨረቃ፣ ከዋክብት፣ አእዋፍት እነዚህ ሁሉ አሉ በላይ በሰማይ ላይ። ከዛ ደግሞ በታች በምድር ካለው አለ። በምድር ላይ ምን ምን አለ? ተራራ፣ ኮረብታ፣ ሸንተረር፣ የዱር አራዊት፣ እንስሳት እና ሌሎችም ብዙ ነገሮች። ከዛ ደግሞ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውም ማለት። ልበበ ሔዋን አንድ ሰው ፀሐይን መሳል ይችላል። ፀሐይን ስሎ ግን የሚያመልካት ከሆነ ግን ጣዖት አምልኮ ነው።
ጣዖት፣ አዎ።
አዎ፣ መሳል ይችላል። Okay፣ ለምሳሌ አንድ ሰው የአንበሳን ስዕል መሳል ይችላል። ከመሳሉ ጋር አይደለም ችግሩ። ስዕሎ ግን የሚያመልክ ከሆነ ጣዖት አምልኮ ነው። ስለዚህ ያ ስህተት ነው ባጭሩ። ይሄ ክፍል በአጠቃላይ የተነገረው የሆኑ ነገሮችን ቀርጾ ስለማምለክ ነው። ይሄ ደግሞ የሚገናኘው ከጣዖታት ጋር ነው። ነገር ግን ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ለምሳሌ ያክል እስኪ አንድ የመጽሐፍ ቅዱስ ክፍል ብቻ እናንሳ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ ይላል ሔዋን። በቤቱ ግንብ ሁሉ ዙሪያ የተባለው ለአምልኮተ እግዚአብሔር ስለሚሰራው መቅደስ ነው። ለአምልኮተ እግዚአብሔር በተሰራው መቅደስ በቤቱ ግንብ ሁሉ ዙሪያ ማለት በተሰራው ምኩራብ ግንብ ሁሉ ዙሪያ በውስጥና በውጭ፣ ሔዋን በደንብ ተከታታይ፣ በውስጥ እና በውጭ የኪሩቤልን የዘንባባ ዛፍ የፈነዳ አበባ ምስል ቀረጸ ይላል። ኪሩቤል ምንድን ነው ሔዋን? የምጠይቅሽ ለማፋጠጥ አይደለም። እሺ መረዳትሽን ብቻ እንድትነግሪኝ ነው። ካላወቅሽው አላውቅም እያልሽ እናልፋለን። ኪሩቤል ምንድን ነው ሔዋን ታውቂያለሽ?
ኪሩቤል መልአክ፣ መልአክ ኪሩቤል፣ አዎ፣ መልአክ አይደል?
መላእክት ናቸው። ኪሩቤል የምንላቸው መላእክት ናቸው። አራት መላእክት ናቸው። የነዚህ ቅዱሳን መላእክት ስዕል ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ በውስጥ እና በውጭ ተስለዋል። ይኸው አንደኛ ነገሥት ምዕራፍ 6 ከቁጥር 28 ላይ ከየት አምጥቶ ሳሏቸው? አሁን ሰው በአይምሮ በዚች በትንሽ በደከመችው አይምሯችን የምናስበው ምንድን ነው? የሆነ ነገር ሲሳል የሆነ መልአኩ ቆሞ ልክ አሁን ይሄ art gallery ላይ ምናምን ሰዓሊዎች እንደሚስሉት ሰዎችን ማለት ነው። ቁጭ አድርገው አይኑን፣ ቅንድቡን፣ ጥርሱን፣ ጆሮውን ቁጭ አድርገው ስለው እንደሚያስቀምጡት ይመስላቸዋል። ግን አይደለም። Okay፣ ይሄንን ክፍል እንይዝና በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት ቅዱሳት ስዕላት አገልግሎታቸው ምንድን ነው? ምንድን ነው አገልግሎታቸው? ይሄንን በመጀመሪያ እንረዳ። ሔዋን፣ ቤተክርስቲያናችን በሁሉም ቋንቋ የክርስቶስን ወንጌል የምትሰብክ ቤተክርስቲያን ናት። ስዕላት ማለት ምን ማለት? ያው ቅዱሳት ስዕላት በቤተክርስቲያናችን አገልግሎታቸው የኢየሱስ ክርስቶስን ወንጌል ቤተክርስቲያናችን የምትሰብክባቸው ልሳኖቿ ናቸው። ሌላ ምንም ነገር አይደለም። ወንጌልን የምትሰብክባቸው ልሳኖቿ እንጂ ሌላ ምንም ነገር አይደሉም። ቅዱሳት ስዕላት ቋንቋ በሶስት ይከፈላል። ይሄንን ፍትሐዊ አእምሮ ያላችሁ ፕሮቴስታንቶች ወንድሞችም ጭምር በየትኛውም አገር ባሉ የቋንቋ ዩኒቨርሲቲ ውስጥ ገብታችሁ check ማድረግ ትችላላችሁ። ቋንቋ በሶስት ይከፈላል። አንደኛው literal language ይባላል። ሔዋን፣ ቃል በቃል የምንነጋገረው ቋንቋ ማለት ነው። አሁን እኔና አንቺ የምንግባባበት ቋንቋ literal language፣ ይሄ ቃል በቃል መግባቢያ ይባላል። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ይባላል። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ይባላል። ቤተ ክርስቲያን በእነዚህ በሶስቱም ቋንቋዎች ደግሞ ወንጌልን ለዓለም ትሰብካለች።
ስለዚህ የምትሰብክባቸው መንገዶች ናቸው ማለት ነው። ምኖች? ቅዱሳት ስዕላት በምልክት ለምሳሌ ትሰብካለች ቤተክርስቲያን። በምልክት ትሰብካለች ቤተክርስቲያን። ምን ማለት ነው? በምልክት መስበክ በሆኑ sign በሆኑ ነገሮች ወንጌልን ትሰብካለች። ለምሳሌ አሁን ከፊታችን የሚመጣ ትልቅ በዓል አለ። በአደባባይ የምናከብረው ትልቅ በዓል አለ። የምን በዓል? የመስቀል በዓል።
የመስቀል።
እዛ ላይ የሚወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንተ ቤተክርስቲያን ተየው፣ ሌላውን የሰንበት ትምህርት ቤት እህት ወንድሞቻችን ሁሉ ነጠላ ነጭ ለብሰው፣ ነጠላቸውን ደግሞ ሲለብሱ አመሳቅለው እያሸበሸቡ እያጨበጨቡ ይዘምራሉ። ይኸውም በምልክት መስበክ ይባላል። በምልክት መስበክ ይባላል። ሲያመሳቅሉ ነጠላቸውን ምን ማለት ነው? ከግራ ወደ ቀኝ ነው የሚያመሳቅሉት። ጌታችን ኢየሱስ ክርስቶስ እኛን ባሮቹን ከሲኦል ወደ ገነት በመስቀሉ ዋጋ ከፍሎ ነፃ እንዳወጣን፣ ነጭ የምንለብሰውም ደግሞ ለዛ ነው፣ ነፃ እንዳወጣን እየሰበከ። ከዛ ደግሞ ስናሸበሽብ ተመልክተሽ ከሆነ እጆቻችን እንደዚህ እናደርጋለን። ሔዋን አይደለ? ስናሸበሽብ ያው በምልክት ስብከት ይባላል። ምን ማለት ነው? በእኛ ቤተክርስቲያን ውስጥ በነገራችን ላይ በዘፈቀደ ምስጋና የለም። ዝም ብሎ እየተነሱ መፍረጥ መንከባለል የለም። እያንዳንዷ ነገር ምክንያታዊ ነች። ስናሸበሽብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራኒዮ ድረስ ጸሐፍት ፈሪሳውያን፣ ክፉ አይሁዶች ወዲህ ወዲያ እያደረጉ እየገፉ እየጎተቱ እያንገላቱ እንደወሰዱት እያሰብን እናሸበሽባለን። አየሽ፣ even በዝማሪያችን እንኳን ሕማሙን እናስባለን ማለት ነው። ስለዚህ ቤተክርስቲያናችን በምልክትም ትሰብካለች። አሸብሽበን ደግሞ ከዛ በኋላ አዝማቹ ካለቀ በኋላ ምን እናደርጋለን? እናጨበጭባለን። እናጨበጭባለን። ምን ማለት ነው? አባ በጣም ይቅርታ ስልክ ገብቶብኝ ነው። ከገሊላ ወደ ዮርዳኖስ ሄዶ እንደተጠመቀ፣ ይኸው ደግሞ የተጠመቀው አምላክ ደግሞ በቀራንዮ መስቀል ላይ ተሰቅሎ ስጋውን እንደቆረሰ ደሙን እንዳፈሰሰ በጣም ይቅርታ፣ በጣም ይቅርታ። አንድ እንደው ነገረኛ የሆነ ጓደኛ እየደወለብኝ ተቸግሬ ነው። እሺ፣ ስለዚህ ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቅደስ ስትገቢ ሔዋን ምን ታያለሽ? ቅዱሳት ስዕላቱ። እነዚህ ስዕላት ደግሞ ምንድን ነው የሚያደርጉት አልኩሽ? ስብከትን የሚሰብኩት ስብከትን። ለምሳሌ አሁን ከኔም በኋላ ያለችው የእናታችን የቅድስት ድንግል ማርያም የተቀደሰ ስዕል አለ። እነዚህ ከኋላ የምታያቸው ቅዱሳት ስዕላት አገልግሎታቸው ስብከት ነው። ምስለ ፍቁር ወልዳ ይላል ያኛው። ምንድን ነው የሚያሳየው? ሁለት ከዋክብት አሉ። አንድ በራሱ አንድ በትከሻዋ። እመቤታችን ቅድስት ድንግል ማርያም በድንጋሌ ስጋ በድንጋሌ ነፍስ ጸንታ ጌታችን ኢየሱስ ክርስቶስን በድንግልና እንደወለደች የሚሰብክ ስዕል ነው። አለቅ። ይህ ደግሞ በዚህ በኩል ደግሞ የምትመለከቱ ደግሞ የታላቁ መልአክ የቅዱስ ሚካኤል ደግሞ የተቀደሰው ስዕል ደግሞ ምንድን ነው የሚሰብከው? በዓለመ መላእክት ጊዜ ዘንዶና መላእክት ተዋግተው ነበረ። እናም ደግሞ ኃያሉ መልአክ እንዳሸነፈው የሚናገር የሚሰብክ ስዕል ብቻ ነው። አለቅ። ስለዚህ ልክ በቤተ መቅደሱ ስትገቢ ቅዱሳት ስዕላት አገልግሎታቸው ምንድን ነው? ስብከት ነው። ስብከት ነው። ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ወይ? አዎ መጽሐፍ ቅዱሴ ናቸው። ቅድም አነሳን ዘጸአት ምዕራፍ 25 ላይ ሌላም የሚናገር ክፍል አለ። በነገራችን ላይ ዘጸአት ምዕራፍ 25 ከቁጥር 20 ላይ ኪሩቤልም ይላል፣ በቅድም ያልኩሽ ላይ ለአምልኮተ እግዚአብሔር በተሰራው መቅደስ በውስጥና በውጭ በተሰሩት በእነዚህ ስዕላት የኪሩቤል ስዕላት ላይ ማለት ነው በደንብ ሲያብራራ ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ ይላል። አየሽ፣ ሲሳሉ ክንፎቻቸው ወደ ላይ ምን ብሎ ነው ይላል? ተዘርግቶ። ሌላም ደግሞ ክፍል ላይ ከእንደገና ይናገራል። ሁለት ኪሩቤል ደግሞ ይላል ከእንደገና፣ ቅድም አሁን ያልነው ስዕላት ነው። በቅርጽ ደረጃም ደግሞ ከእንደገና ደግሞ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ከተቀጠቀጠ ወርቅ ተሰርቶ እንዲሁ ደግሞ በአምልኮተ እግዚአብሔር በተሰራው መቅደስ ግንብ ላይም ተስሎ የቅዱሳት ስዕላት አገልግሎታቸው ስብከት ነው። ምሳሌ ልስጥሽ ሔዋን። እስኪ አንድ ሰው ቪዲዮ መክፈት የሚችል ካለ እስከዛ ይተባበረንና ምን እናደርጋለን? አንድ ሀሳብ እንድትረጂ እናደርጋለን። ቪዲዮ ሊከፍትልኝ የሚችል ሰው ካለ ቪዲዮ፣ አንድ ሰው መስማት የማይችል ሰው ወደ ፕሮቴስታንቶች ቤተ እምነት ቢገባ ምን ሊያይ ይችላል? ምን observe ሊያደርግ ይችላል? በተመሳሳይ ደግሞ ይኸው መስማት የማይችል ሰው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢገባ ምን ሊመለከት ይችላል የሚለውን አብረን እንመለከታለን።
ለሁሉም ሰው በምልክትም ስዕላዊ በሆነ መግለጫ ወንጌልን ትሰብካለች። ስለዚህ ቅዱሳት ስዕላት አገልግሎታቸው ምንድን ነው? ስብከት ነው። ሔዋን፣ አንድ ቪዲዮ መልቀቅ የሚችል ሰው ካለ ልቀበልና ከዛ በኋላ እቀጥላለሁ።
ስብከት ነው።
Anyways ችግር የለውም፣ ቪዲዮ ይቅር። ሔዋን፣ እንደዚሁ እኔ ልንገርሽ እንግዲህ በምናብሽ አንቺ እነዛን ምናቦች አንቺ ሳያቸው ባይምሮሽ አንድ መስማት የማይችል ሰው ወደ ፕሮቴስታንት ወንድሞቻችን አዳራሽ ውስጥ ቢገባ ምን observe ሊያደርግ ይችላል? የሚጨፍሩ ሰዎችን፣ ተሳስቻለሁ ሔዋን?
አዎ፣ ትክክል። አዎ።
የሚጨፍሩ ሰዎችን፣ መሬት ላይ የሚንከባለሉ ሰዎችን፣ ጣሪያ ከጣሪያ የሚዘሉ ሰዎችን፣ አልፎ አልፎ እንደውም push up የሚሰሩ ሰዎችን፣ በጭንቅላታቸው ቆመው እግራቸውን ክፍት ዝግት ክፍት ዝግት የሚያደርጉ ሰዎችን ይመለከታል። Okay፣ ምንድን ነው እዚህ ጋር አሁን ወንጌል የሚሰብከው? ይሄ ሰው መስማት አይችልም። ወደ ፕሮቴስታንት እህቶች ወንድሞች አዳራሽ ገባ። ምንድን ነው ስለ ክርስቶስ ወንጌል የሚረዳው? ምንም የሚረዳው ነገር የለም። በተመሳሳይ ይሄን ራሱን ሰው ደግሞ በተመሳሳይ ሰዓት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያምጩ፣ ሌላውን ተዩ፣ የካህናቱ ልብሰ ተክህኖ ራሱ ወንጌልን የሚሰብክ ነው። እሱ ላይ እንመለስበታለን። ቅዱሳት ስዕላቱን ግን ይመለከታል። ቀና ብሎ በአንቃዕዶ ልቦና ሆኖ ቀና ብሎ ይመለከታል። ቅድም እንዳልኩሽ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃያል አምላክ ሆኖ ሳለ በቤተልሔም ግርግም በከብቶች በረት እንደተወለደ ቤተ ክርስቲያን ስዕላዊ መግለጫ በሆነ መንገድ ትሰብክለታለች። ይሄው አምላክ ደግሞ ከእንደገና ቅድም እንዳልነው በዮርዳኖስ ወንዝ በመጥምቀ መለኮት በቅዱስ ዮሐንስ እጅ እንደተጠመቀ፣ ተጠምቆም ጥምቀትን እንዳስተማረ ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክለታለች። በተመሳሳይ ደግሞ ለዚህም ሰው ጌታችን ኢየሱስ ክርስቶስ ያ ኃያል የሆነው አምላክ በቀራንዮ መስቀል ላይ በችንካር ተቸንክሮ ስጋውን ቆርሶ ደሙን አፍስሶ ዋጋ እንደከፈለልን ቤተክርስቲያን ትሰብክለታለች። በመስቀል ተሰቅሎ ዋጋ የከፈለው ጌታ የማይሞቱ አምላክ ደግሞ ሞትን እንደሞተም ደግሞ ትሰብክለታለች። ሞቶ ብቻም ደግሞ እንዳልቀረ፣ ኃያል የሆነው አምላካችን ሞትን ድል አድርጎ እንደተነሳም ደግሞ ትንሣኤውንም ቤተክርስቲያን ትሰብካለች። ይሄ ብቻ አይደለም። በነገራችን ላይ ሔዋን፣ ጉልላቱን ተመልክታችሁ ከሆነ፣ ብዙ ጊዜ ጉልላት ላይ የሚሳሉ ቅዱሳት ስዕላትን ከተመለከታችሁ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ ደግሞ ቤተክርስቲያን ስዕላዊ በሆነ መንገድ ትሰብካለች። ስዕላዊ በሆነ መግለጫ ትሰብካለች። ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ በቅዱሳን መላእክቱ ታጅቦ፣ በቅዱሳን ሐዋርያቱ ታጅቦ፣ በጎቹን በቀኝ ነጫጭ ለብሰው ልክ እንደተገለጠው ማለት ነው። ከዛስ ፍየሎቹን ደግሞ በግራ ጽልመት ለብሰው እንደተገለጠው ዳግም ለፍርድ እንደሚመጣ ቤተክርስቲያን ስዕላዊ መግለጫ በሆነ መንገድ ትሰብካለች። ስለዚህ ሔዋን፣ የቅዱሳት ስዕላት ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስለ ቅዱሳት ስዕላት ጥያቄ ሲኖርሽ ልክ እንደዚህ ማብራሪያው መጠየቅ ያለብሽ ከኛ ነው። አንዳንድ ጊዜ ለቤተክርስቲያን ጥላቻ ያላቸው ሰዎች ቤተክርስቲያንን ማትለውን ትላለች፣ ማታስበውን ታስተምራለች ማለት ይወዳሉና እነዚህን ሀሳቦች ከጣዖታት ጋር አያይዘው ለመናገር ይደፍራሉ፣ ይሞክራሉ። ስለዚህ ቅዱሳት ስዕላት በዋናነት ምንድን ነው ብዬሻለሁ? አገልግሎታቸው ስብከት ነው። የቅዱስ ገብርኤል ስዕል ስንመለከት ከስሩ ሶስት ሕፃናት ተቀምጦ እንመለከታለን። አገልግሎቱ ምንድን ነው? ስብከት። መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ሶስቱን ሕፃናት ሲድራቅ፣ ሚሳቅ፣ አብደናጎን ከእቶን እሳት እንዳዳነ፣ በማን ፈቃድ? በእግዚአብሔር ፈቃድ እንዳዳነ ቤተክርስቲያን ትሰብካለች። ስዕላዊ በሆነ መግለጫ አለቀ። ስለዚህ ቅዱሳት ስዕላት አገልግሎታቸው ምንድን ነው? ስብከት ነው። ሔዋን ተረድተሻል?
አዎ፣ ተረዳሁ፣ ተረዳሁ፣ ተረዳሁ ፈለገ።
እሺ፣ መልካም። ሌላስ መረዳት የምትፈልጊው ነገር አለ?
በቃ ይሄ ነበረ። እጠይቃለሁ እየገባሁ፣ ግን በጣም አመሰግናለሁ። በቃ ጥሩ አብራርተህልኛል።
በጣም ጥሩ ሔዋን፣ በርቺ።
በጣም
ቤተክርስቲያንሽን ማወቅ አለብሽ። ቤተክርስቲያን ባሕረ ጥበባት ነች እ?
ትክክል። አዎ።
ስለዚህ በደንብ በርቺ፣ እሺ፣ በደንብ በርቺ። እየመጣሽ ጠይቂን እንዳትጠፊ።
እጠይቃለሁ። እሺ፣ አመሰግናለሁ ፈለገ፣ በጣም አመሰግናለሁ።
መልካም።
እሺ፣ አሜን።
እሺ፣ እናመሰግናለን። Okay ተወዳጆች፣ እዚህ ውስጥ ያላችሁ እህቶች ወንድሞች፣ እስከዛ ወደ ዋናው ርዕሴ ከመመለሴ በፊት አንድ ራሱን መሪጌታ ነኝ ብሎ የሚጠራ አንድ ግለሰብ አንድ የለቀቀው ቪዲዮ ነበረ። አንድ መጽሐፍ ለመሸጥ፣ በማር የተለወሰ መርዝ የሚል መጽሐፍ ለመሸጥ የሆነ promotion ሰርቶ ነበር እና ለፕሮቴስታንት እህቶች ወንድሞች ይቅርታ፣ ስለ አቡነ ተክለ ሃይማኖት ሲናገር ነበረ። ምን የሚል ሀሳብ ታውቁታላችሁ አይደለ? የሆነ መሪጌታ ነኝ የሚል ሰውዬ እንደውም ፕሮቴስታንቶች እኔን ፈቃዴን ሰረዙብኝ፣ church ከፍቶ ማለት ነው። የ church ፈቃዴን ሰርዞብኛል፣ ስለዚህ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እመለሳለሁ እያለ ሲነፋረቅ የነበረ አንድ አለ። ግራ የገባው። እግዚአብሔር አምላክ ይድረስለት። ክርስቲያኖች ወንድሞች፣ ማስተዋሉን ጥበቡን ይስጠው ለዚህ ወንድማችን። እና ይሄ ሰው አቡነ ተክለ ሃይማኖት በጥንቆላ ነው፣ በጥንቆላ ነው። ቴፍ please request ላክልኝ እና ገብታችሁ መወያየት ትችላላችሁ። አቡነ ተክለ ሃይማኖት በጥንቆላ ነው አጋንንትን ያወጡት የሚል ሀሳብን ተናግሯል። አቡነ ተክለ ሃይማኖት አጋንንትን ያወጡት በጥንቆላ ነው የሚል ሀሳብን ተናግሯል። እና ፕሮቴስታንቶች ወንድሞችን ለማስደሰት ብሎ ነው በእርግጥ ያደረገው። ምንም ችግር የለውም። በዚህ ኦርቶዶክሳውያን በነገራችን ላይ እንዳትከፉ። ስለዚህ ለዚህ ለተናገረው ሀሳብ መጽሐፍ ቅዱስ ምላሽ ሰጥተንበታል። ተወዳጆች አሁኑኑ እዚህ ላይ ያላችሁ ማለት ነው እየገባችሁ pin ያረኩት ቪዲዮ አለ። ሁላችሁም እየገባችሁ repost እና share አድርጉት። ማለት ሁሉም ቦታ ላይ ያሉ ክርስቲያኖች እንዲያዩት እንፈልጋለን። አቡነ ተክለ ሃይማኖት ጠንቋይ ናቸው፣ በጥንቆላ ነው አጋንንትን ያወጡት፣ ድውያን የፈወሱት ምናምን ምናምን የሚሉ ሀሳቦችን እንዲሁ ዝም ብሎ በዘፈቀደ የሚናገሩ ሰዎች እንዲያውቁ እንዲረዱ እንፈልጋለን። Even ምስክርነቱ መጽሐፍ ቅዱስ አይደለም። አቡነ ተክለ ሃይማኖት በጥንቆላ ነው አጋንንትን ያወጡት በራሱ ሳክስ ነው፣ ውሸት ነው። አሁን ኦርቶዶክሳውያን የሚባሉ ራሱ ባይኖሩ ነው የምላችሁ፣ በጣም ውሸት ነው፣ መጽሐፍ ቅዱስ አይደለም። ለምን ገብታችሁ ቪዲዮ ሰርቻለሁ፣ pin አድርጌዋለሁ። ሁላችሁም የገባችሁ ተከታተሉ። Okay፣ ዛሬ የምናወራው ማቴዎስ 10:42 ላይ የተጻፈው ቃል ከዝክር ጋር ይገናኛል ወይንስ አይገናኝም በሚል ሀሳብ ነው የምንወያየው። So ለፕሮቴስታንት እህቶች ወንድሞች እድል እሰጣለሁ እና ከነሱ ጋር እንወያያለን። እሺ፣ ድሪም።
ሰላም ነው የእግዚአብሔር ሰው። ሰላም ሰላም።
እኔን ነው?
አዎ።
እሺ፣ ማን ልበል ስምሽን?
ስርጉት።
እ?
ጥያቄ ስርጉት፣ ጥያቄ አለኝ።
ከየት ቤተ እምነት ነው የመጣሽው ስርጉት?
እ?
ከየት ቤተ እምነት ነው የመጣሽው?
ሙሉ ወንጌል።
እ?
ሙሉ ወንጌል።
ሙሉ ወንጌል።
አዎ።
እሺ፣ አሁን እኔ የእግዚአብሔር ሰው ብላችሁ ጥሩ ብያለሁ። እኔ ለምንድን ነው የእግዚአብሔር ሰው ያላችሁት? እኔ አሁን የእግዚአብሔር ሰው በሉኝ ብዬ ተናግሬያለሁ? እ?
አልተናገርክም፣ ከምታስተምረው ነው።
እሺ፣ anyways በመጀመሪያ ፕሮቴስታንት ከሆንሽ ያነሳነውን ሀሳብ ትመልሺና ከዛ በኋላ ጥያቄሽን ትጠይቂያለሽ። እሺ፣ የማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ
እሱ ነው ጥያቄ።
ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋውን አይጠፋበትም ይላል። ይሄ ክፍል ከዝክር ጋር ይገናኛል ወይንስ አይገናኝም? ስርጉት።
እኔ ጥያቄም ይሄ ራሱ ነው። እንደኔ መረዳት ግን ያው ከዝክር ጋር ይገናኛል ብዬ አላስብም።
አላስብም ሳይሆን ነው ወይ አይደለም? የመጽሐፍ ቅዱስ ትምህርት ኢየሱስ ክርስቶስ ጌታ ነው ብዬ እንደው አስባለሁ ምናምን አይባልም። ነው ተብሎ በአራት ነጥብ ይዘጋል። ይሄ ክፍል ከዝክር ጋር ይገናኛል ወይስ አይገናኝም? አይገናኝም ከሆነ ማስረጃ ስጪኝ። ለምንድን ነው የማይገናኘው? ማስረጃ።
እኔ ስላልገባኝ ለመጠየቅ ፈልጌ ነው ይሄ ቦታ ማለት ነው። ይሄ ነው ርዕሴ ራሱ ይሄ ነው።
ፕሮቴስታንት ነሽ አይደል? ፕሮቴስታንት ነሽ አይደል?
አዎ።
አይገናኝም ያልሽው ምኑን ተረድተሽ ነው ስርጉት? ይሄ ክፍል ከዝክር ጋር አይገናኝም ያልሽው ምኑን ተረድተሽ ነው?
ይሄ በቅዱሳን ስም ነው።
ስለዚህ ማንም እኮ በነገራችን ላይ በወታደር ስም አይዘክርም ኦርቶዶክስም ሆኖ። እዚህ ጋር ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ውሃ በማን በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። ከዝክር ጋር ይገናኛል ወይስ አይገናኝም? አሁን ፕሮቴስታንት እህቶች ወንድሞች ዝክር ስለማይዘክሩ፣ ኦርቶዶክሲያን ደግሞ ዝክር ስለሚዘክሩ፣ ቃሉን አክብረው ዝክር ስለሚዘክሩ ፕሮቴስታንት የሆኑ ሰዎች ይሄ ፈጽሞ አይገናኝም ብለው እንዲሁ አይናቸውን ጨፍነው ይከራከራሉ። ተቀብሎ ዝክር መዘከር አንድ ነገር ነው። በነገራችን ላይ የግድ ኦርቶዶክስ ሆኖ አንላችሁም፣ ግን ይሄን ክፍል ተቀብሎ ዝክር መዘከር አንድ ነገር ነው። አይ የለም አይገናኝም ካላችሁ ግን እንዴት ነው የማይገናኘው? አስረጅኝ እስኪ፣ ይኸው እዚህ ክፍል ላይ አስረጅኝ፣ እንዴት ነው የማይገናኘው? ጉድ እኮ ነው ዘንድሮ፣ ማንሰማው ነገር የለም። ስርጉት ቀጥይ፣ እንዴት ነው የማይገናኘው? አስረጅኝ እስኪ።
ስላልገባኝ ልጠይቅ ነው እኔ ራሴ እዚህ ጋር የቀረብኩትና እንድታስረዳኝ ፈልጌ ነው።
ካልገባሽማ መወያየት የለብሽም። በመጀመሪያ ስርጉት፣ አንቺ ፕሮቴስታንት ሆነሽ የቤተክርስቲያንሽ doctrine ካልገባሽ ገብተሽ መወያየት የለብሽም። እሱ ሁላችሁም shame ነው እያላችሁ comment section ላይ ጻፉ። ስርጉት አዳምጪ። አንቺ ፕሮቴስታንት ሆነሽ ይሄ መጽሐፍ ቅዱስ ክፍል ሳትረጂ ቀርተሽ ከአንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ይሄ ምን ማለት ነው እባክህ አስረዳኝ ብሎ መጠየቅ shame ነው። በነገራችን ላይ ለምሳሌ እኔ ኦርቶዶክስ ነኝ፣ ዲያቆን ነኝ፣ የሰው ፍጹም የለም። የሆነ ክፍል ግራ ቢገባኝና ባልረዳው ቤተክርስቲያን በጣም በብዙ ሊቃውንት የተሞላች ስለሆነች እነሱን ቁጭ ብዬ ጠይቃለሁ። ምን ማለት ነው ይህ ክፍል አስረዱኝ ብዬ እረዳለሁ። አለቅ። በምንም ተአምር ግን ፕሮቴስታንት የሆነን ሰው አልጠይቅም። ምክንያቱም ያ ሰው በጨለማ ውስጥ ነው ብዬ ስለማምን፣ አንቺም እኛ ኦርቶዶክሳውያን በጨለማ ውስጥ ናችሁ ብለሽ ካመንሽ በኋላ ይሄ ክፍል ግን ምንድን ነው ሲያስረዱ ይሄ shame ነው።
እኔ በጨለማ ውስጥ ናቸው ብዬ አንድ ቀንም አምኜ አላውቅም።
Plus ደግሞ ስርጉት ቆይ አዳምጪ አዳምጪ። Plus ደግሞ እርግጠኛ ያልሆንሽበትን ነገር የማታውቂውን ነገር ለውይይት መቅረብ የለብሽም። ባጭሩ እርግጠኛ ስትሆኝ አይ ይሄ ክፍል ምን ማለት እንደሆነ አውቃለሁ።
እኔ ለመማር እኮ ነው የገባሁት፣ ለመማር ነው የገባሁት።
ስርጉት please አዳምጪ።
አቤት።
እያልኩሽ ያለሁት ውይይት እያደረግን ነው አይደለ? እኛ ለፕሮቴስታንቶች ግብዣ አድርገን ያው እየተወያየን ነው። ስለዚህ ለውይይት ራሱ ደስ መላክ የለብሽም። ይሄ ምን ማለት እንደሆነ አታውቂም አይደለ? ስርጉት ባጭሩ መልሽ። በቃ ማታውቂ ከሆነ ከአንቺ የተሻሉ ሌሎች ፕሮቴስታንቶች ገብተው ሲመልሱ አዳምጪ። እዚሁ guest ላይ ሆነሽ mic ሽን ብቻ የሚታረየዋለሽ። ሌሎች ፕሮቴስታንቶች ደግሞ ገብተው ምን ብለው እንደሚወያዩ ትሰሚያለሽ። እሺ፣
እሺ።
በጣም ጥሩ በርቺ። በሊ ይላል። በሊ ከቻለ በሊ ከቻለ በሊ ከቻለ ሊጮህብን ነው ሊጮህብን ነው። በሊ ለመጀመሪያ ጊዜ ስትገባ እናቴ mute አለ። እንዴት ነው ግን ሁሉ ሰላም?
ሰላም ነው።
እንዴት አለ?
አለው። እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን።
መምህር ድል በድል እንዴት ኖት? ተጣልተናል፣ ይቅር በሉኝ። እንዴት ኖት?
ሰላም እንዴት ነህ በለጠ? ኧረ እኔ አልተጣላንም። እኔ እኮ ተጣልተን አይደለም፣ መጣላት አይደለም። አንዳንድ ጊዜ እንደ ሰው መሰዳደብ ትርጉም ስለሌለው ብዬ ነው፣ ፍሬም ስለማያፈራ አንዳንድ ጊዜ እኛን ደግሞ የሚያዩን ሰዎች አሉ። ይቅርታ አድርግልኝ አሁን በሊ አንተን የሚያዩ ሰዎች አሉ፣ እኔን የሚያዩ ሰዎች አሉ። በቃ እንደ ትክክል ወንጌል አማኝ ብለው የሚያስቡን ሰዎች አሉ።
ልክ ነው።
ይሄ ወንጌልን እየመሰከሩ ነው ብለው የሚያስቡን ሰዎች አሉ። እኔ እናንተ በዛ ነገር ላይ ወርደህ ስትነጋገር ሲሰማ የሚወቀሰው ቃል እግዚአብሔር እኮ ነው።
ልክ ነው።
እንግዲህ እግዚአብሔር ነው የሚነቀፈው። እዛ ማቴዎስ ወንጌል ምዕራፍ 5 ቁጥር 16 ስትሄድ እኮ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ አይደል የተባለ? የሰማይ አባታችን እግዚአብሔር ኢየሱስ ክርስቶስ እንዲመሰገንና ሰዎች በእኛ ሕይወት ተማርከው ወደ ክርስቶስ ኢየሱስ ወደ አንዱ አካል ወደ ቤተ ክርስቲያን እቅፍ እንዲቀላቀሉ የኔና ያንተ ሕይወት ወሳኝነት አለው እና ከዛ አንጻር ነው ወንድም አለም ይቅር በለኝ። ዲያቆንዬ እንዴት አደርክ?
እኔም ይቅር በሉኝ መምህር። ለምን አንዳንዴ ያው ቲክቶክ ያውቁታል፣ ስሜታዊ ያደርጋል።
ኧረ ችግር የለም።
ሁሉም ሰው በዛም በዚህ ስሜታዊ ይሆናልና platform ነው።
እሺ፣ እኔ ይቅር በለኝ ብያለሁ ወንድም አለም። እሺ ይቅር በለኝ ብያለሁ ወንድምዬ። እሺ ዲያቆንዬ እንዴት አደርክልኝ? እንዴት ደግሞ ዛሬ አምሮብሃል። አንተ ምንድን ነው ያማረብህ?
በቃ ምንም ማድረግ አልተቻለም። ድሉዬ እጥፍ በእጥፍ እያደገ ነው። ይሄ ውበት ምን እንደሚሻል አላውቅም።
አባት እዚህ በኋላ ተው ዝም ብለን እንበደርበታለን።
ኧረ በለው
እንዲህ
ይሻላል፣ ድሉ ይሻላል። እሺ አንተ ጋር
ቀጥል አለሁ ቀጥል።
እሺ ድሉዬ፣ እሺ እንኳን ደህና መጣህልን። ዘመዴ ዘመዴ የሚል account አለ ከስር። በነገራችን ላይ አብሮ አደጌ ነው እና ስላገኘው ደስ ብሎኛል። አለ ዘመዴ mic የ mic መቼም ለቲክቶክ አዲስ ነህ። እዚሁ ህዝብ ፊት ልዘርጥጥና የ mic ምልክቷን ከፍታ ተናገር። አለ እንዴት ነው?
አለው አለው አለው።
ሰላም ነው?
ለመማር ነው የገባሁት። እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እግዚአብሔር አይ እንኳን ደህና መጣ፣ እንኳን ደህና መጣ። ጥሩ ነው። መጽሐፍ ቅዱስ እንዴት ነው ታነባለህ?
እንኳን አይ ለመጀመር።
ነው ወይ መድኃኒዓለም። እሺ፣ በቃ ጠብቀን። በሊ topic ኣችን አይተዋል።
አዎ ዝክር ነው የሚለው። እዛች ላይ ሀሳቤን ሰጥቼ ከዛች ጥቅስ ላይ ብቻ የተረዳሁትን ልናገር እና አሁን ብዙ ጭቅጭቅ ሳይሆን
አዎ የመጀመሪያው ጥያቄው ምንድነው መሰለ በሊ፣ ክፍሉ የማቴዎስ ወንጌል ምዕራፍ 12 ከቁጥር 42 ላይ ያለው፣ ከ10 ቁጥር 42 ላይ ያለው ከዝክር ጋር የሚገናኝ ሀሳብ አይደለም ብለህ ታምናለህ?
አዎ፣ ሐዋርያትን ከመቀበል ጋር የተያያዘ ነው ብዬ ነው እኔም ወንጌል የሚሰብኩ ሰዎችን ከመቀበል ጋር።
አስረዳኝ። በቃ አስረዳኝ። ያው ክፍሉን እንዲህ ብለህ አስረዳኝ።
እሺ፣ የኔን መረዳት ብቻ ልናገር እዛች ክፍል ላይ ብቻ፣ ሌላ ቦታ ሳልሄድ።
ያንተን መረዳት አይደለም በሊ ይቅርታ፣
የመጽሐፉን ብዬ ማስበውን ማለት ነው።
የምታስበውንም አይደለም እኔ የምፈልገው፣ የአንተ መረዳትና የምታስበውንማ ከሆነ በሊ ምን ይሆናል መሰለ፣ just የፈለግከውን ሀሳብ ተናግረህ ትወጣለህ። እኔ የምፈልገው የቤተክርስቲያን doctrine። ለምሳሌ አንተ ሳት ያለ ነገር ከነገርከኝ የአንተ ቤተክርስቲያን ታስተምራለች ወይ የሚለው ሀሳብ ነው የምንሄደው። ቤተክርስቲያን የምትለው ግን ካልከኝ በኋላ ደግሞ just እንደ መጽሐፍ ቅዱስ ሀሳብ ደግሞ ማየት እንችላለን። ይህን ይኸው በቃ እስኪ ሀሳብ ንገረን እስኪ እንስማ።
Okay፣ ሀሳቡን ልንገርህ። ለምሳሌ እዛ ላይ ወንጌል ሊሰብኩ እየላካቸው ነው። ወንጌል ሊሰብኩ ሲልካቸው ምን አላቸው? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል አላቸውና ከዛ በኋላ ምን አላቸው? ነቢይም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ደቀ መዝሙርም በደቀ መዝሙር ስም የሚቀበል ዋጋው አይጠፋበትም፣ ቀዝቃዛ ውሃ እንኳን ቢሰጥ አለ። አሁን ይህ ምንድን ነው? አንድ ሰው ወንጌል ሊሰብክ በሚሄድበት ጊዜ በደቀ መዝሙሩ ስም ሳይሆን ደቀ መዝሙሩ ደቀ መዝሙር እንደሆነ በደቀ መዝሙር ስም፣ አሁን ደቀ መዝሙርን በደቀ መዝሙር ስም ማለት ደቀ መዝሙሩ ደቀ መዝሙር ነው ብሎ የሚቀበል ለዛ ሰው ዋጋ ይሰጠዋል እግዚአብሔር። ያ ዋጋ ምንድን ነው? ክርስቶስ ነው። ለምን እናንተን የሚቀበል እኔን ይቀበላል ስላለ ያ ሰው ክርስቶስን እንደተቀበለ ስለሆነ ክርስቶስን ያገኛል፣ ክርስቶስን ይቀበላል። ለምን ሲጀመር ወንጌልም ሊሰብኩ ነው የሚሄዱት። ይሄ ነው የኔ መረዳት እንጂ በደቀ መዝሙሩ ለምሳሌ በጴጥሮስ ስም የሆነ ውሃ የሚያጠጣ ሳይሆን ለጴጥሮስ የሚያጠጣ፣ አሁን ጴጥሮስ ወንጌል ሊሰብክ ሲሄድ ለጴጥሮስ የሚያጠጣ
እኮ ምን ለጴጥሮስ ካጠጣ ምን ካጠጣ ምን? አሁን ዞሮ ዞሮ result ኡ ነው የምናወራው። ለጴጥሮስ አጠጣ ውሃ፣ ከዛ ምንድን ነው ከዛ በኋላ ምን ያገኛል?
ክርስቶስን ያገኛል ነዋ። ዋጋው ክርስቶስን ያገኛል። እናንተን የሚቀበል እኔን ይቀበላል ስላለ ክርስቶስን ያገኛል ማለት ነው።
በጣም ጥሩ። ክፍሉ ግን እንደዛ አይደለም የሚለው። ክፍሉ እንደዛ አይደለም የሚለው። ይኸውልህ በደንብ አዳምጠኝ። በመጀመሪያ እናንተን የሚቀበል እኔን ይቀበላል አለ። በል ጌታ ኢየሱስ ክርስቶስን ተቀብለሃል?
አዎ።
ጴጥሮስን ተቀብለሃል?
አዎ፣ ጴጥሮስን በአካል አላገኘሁትም።
ክርስቶስንም በአካል አላገኘውም። እሱማ እኔ አሁን ያልኩት ጥያቄ ተቀብለሃል ወይ ነው።
አይ ክርስቶስማ
በአካል አላገኘህም። በል please አንከራከር።
አዎ፣ እዛ ጋር በአካል ነው እያለ ያለው።
No፣ ማንም አላገኘውም። እኛ ውስጥ ማንም ክርስቶስን በአካል አላገኘውም።
አይ፣ ክርስቶስን አይደለም፣ ጴጥሮስን በአካል ነው እያላቸው ያለው።
እኔ የጠየኩህ እኮ no፣ ክርስቶስን ተቀብለሃል ወይ ስል አዎ ተቀብያለሁ ነው ያልከው። በአካል ያለ አካል፣ በመንፈስ ያለ መንፈስ ምናምን አይደለም ያልከኝ። እሺ መልስልኝ። ጴጥሮስን ተቀብለሃል ወይ?
ጴጥሮስ ሁሉ ቦታ አይገኝም። ክርስቶስ እኮ ሁሉ ቦታ የሚገኝ ነው።
እኔ ሁሉ ቦታ ይገኛል አላልኩም። ተቀብለሃል ወይ? ምክንያቱም ጌታችን ኢየሱስ ክርስቶስ already ለምሳሌ ጴጥሮስን አንተን የተቀበለ እኔን ተቀብሏል እያለው ነው። እሺ ስለዚህ አንተ ለምሳሌ ጴጥሮስን ተቀብለሃል ወይ? በሊ።
ጴጥሮስን በአካል አላገኘሁትም። የጴጥሮስን ትምህርት ግን እቀበላለሁ።
በአካል አታገኘው፣ ተቀብለኸዋል ወይ? ተቀብለኸዋል ጴጥሮስን?
ክርክር እንዳይሆን እኔ ክርክር አልፈለግኩም። እኔ እያልኩ ያለሁት ክርስቶስን መቀበልና ጴጥሮስን መቀበል ይለያያል።
ችግር የለውም፣ ክርክር አይሆንም። በአካል ትክክል። እኔ አንድ ነው አላልኩም። እኔ ያልኩህ ተቀብለሃል ወይ ነው። Word ኡ ተመሳሳይ ይሁን እንጂ እኔ አንድ ነው አላልኩም። ክርስቶስን መቀበል እና ጴጥሮስን መቀበል አንድ ነው እኔ ልልህ አልችልም። ክርስቶስ ኢየሱስን ተቀብለሃል። በምንነቱ ነው የተቀበልከው? በጌትነቱ አይደል?
በጌትነቱ፣ በአምላክነቱ።
አዎ፣ በጣም ጥሩ። እሺ ጴጥሮስን ተቀብለሃል። ጴጥሮስን ተቀብለሃል ማለት አምላክ ነው ጌታ ነው ማለት አይደለም። በቅድስናው የክርስቶስ ኢየሱስ ጻድቅ እንደሆነ ተቀብለሃል ወይ?
አዎ፣ ጴጥሮስን ትምህርቱን ተቀብያለሁ።
በጣም ጥሩ። ስለዚህ ቅዱስ እንደሆነ ተቀብለሃል።
አዎ፣ ቅዱስ ነው።
በጣም ስለዚህ ቅዱሳንን ቅዱስ ብሎ የሚቀበል፣ አየህ፣ እኛ ክርስቲያኖች ለምሳሌ አናምፅም።
በክርስቶስ የተቀደሰ ነው። አዎ።
ቅዱሳንን ቅዱስ ብሎ የሚቀበል already ማንን ተቀብሏል? ክርስቶስ ኢየሱስን ተቀብሏል። ጌታችን ኢየሱስ ክርስቶስ ይናለ። ከዛ በኋላ ወረዳለና ደግሞ በነብይ ስም፣ ይቅርታ፣ ነብይን በነብይ ስም የሚቀበል አለ። ነብይም በነብዩ ስም፣ ለምሳሌ እግዚአብሔርን ነብይ ነብይ እንደሆነ የሚቀበል፣ በዛ በነብይነቱ የሚቀበል፣ ጽድቁን እንዲህ ነው እንዲህ ነው እንዲህ ነው ሳይል እግዚአብሔር እንደሰጠው ክብር የሚቀበል የነብዩ የሰጣቸው ዋጋ ምንድን ነው?
በሊ።
Okay እሺ ፈለገዬ፣ በትህትና ላውራ። ምን መሰለህ፣ እናንተን የሚቀበለ እኔን ይቀበላል ስላለ የሚቀበሉት ዋጋቸው ክርስቶስ ነው።
No፣ ክርስቶስ ኢየሱስንማ ቆዩ እኮ ከተቀበሉ ተቀበለው አገለገሉ።
አይደለም፣ ለማያምኑ ነው የተላኩት፣ ወደማያምኑት ነው።
ሐዋርያት
ክርስቶስን ወዳልተቀበሉ
ሐዋርያት ካገለገሉ በኋላ ከዚች ዓለም ሲያርፍ፣ ማለትም ከዚች ዓለም ተጋድሎ ሲለይ የተሰጠው ክብር ምንድን ነው? ዋጋው ምንድን ነው? የተሰጠው ዋጋ credit የተሰጠው ምንድን ነው?
ከዚች ዓለም ስለሚለዩ ሰዎች አይደለም እዛ ጋር የሚያወራው።
Okay፣ ምንድን ነው የተሰጠው ዋጋ?
የሚያወራው በአካል ስለሚሄዱ ሰዎች በአካል ስለሚሄዱ ሰዎች ነው።
በምድርም ይሁን በሰማይም ይሁን የተሰጠው credit ምንድን ነው?
ፈለገ
Okay ተው፣ አትመልሰው፣ ችግር የለም አትመልሰው፣ እንውረድ። ከዛ ምን አልከን? ለጴጥሮስ ውሃ ማጠጣት ነው የሚናገረው እዚህ ጋር አልከን። ቁጥር 42 ላይ ሁላችሁም አዳምጡ። ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በማን ስም ይላል? በደቀ መዝሙር ስም። ስለዚህ በሐዋርያቱ ስም ውሃ ማጠጣት ማለት ነው። እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል ክርስቶስ። ለነ ጴጥሮስ አጠጡ አይደለም እዚህ ጋር የሚለው፣ በማን ስም ይላል? በደቀ መዝሙሬ ስም የሚያጠጣ። አየህ፣ የተራበውን የተቸገረውን የተጠማ ሊሆን ይችላል። በማን ስም? በጌታችን ኢየሱስ ክርስቶስ ደቀ መዛሙርት ስም የሚያጠጣ ዋጋው አይጠፋበትም ነው የሚለው። ከምን ላይ ያመጣኸው? ለነ ጴጥሮስ ማጠጣት ነው? ለነ ጳውሎስ ማጠጣት ነው የሚለው? ለነ ማርቆስ ማጠጣት ነው የሚለው ሀሳብ ከየት ላይ ያመጣኸው?
አይደለም ፈለገ፣ የዛ ጋር የሚለው ደቀ መዝሙር እንደሆነ አስቦ በደቀ መዝሙር ስም የሚያጠጣ ለሚላኩት ነው እንጂ በእሱ ስም ሌላ ሰው የሚያጠጣ አይደለም።
አይደለም። ይኸው አምጣና አሳየና፣ አምጣና አሳየው።
ቃሉን በደንብ ያው
ምን ይላል? ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በማን ስም ይላል? በሊ።
በደቀ መዝሙር ስም።
በቃ ስለዚህ በደቀ መዝሙር ስም አለህ እንጂ ለደቀ መዛሙርቱ የሚያጠጣ አላለህም እዚህ ጋር።
No, no፣ ደቀ መዝሙር እንደሆነ አስቦ ማለት ነው እኮ። በደቀ መዝሙር ስም የሚያጠጣ ማለት
አይደለም። ለደቀ መዝሙር የሚያጠጣ አላለም እዚህ ጋር።
አንጨቃጨቅ። ይኸውልህ ረጋ ብለህ አንብበው፣ እንግሊዝኛውንም ይኸው በሌላ translation ም ይኸው ከፈለግ።
አላለም። እኔ እኮ አነበብኩት።
ከዚህ በፊት ይኸውልህ ተነጋግረንበት በዚህ ጉዳይ ከዚህ ጉዳይ ተነጋግረንበት አኬ ጋ ሄደን ስንፈታው አይ እንደዛ ነው የሚለው ብሎ በእኔ መንገድ ነው የፈታው።
አሁን እዚህ ጋር ምንድን ነው ስልህ ክፍሉ አይገናኝም ለማለት
እንትን እንዳትል እንዳትሳሳት ብዬ ነው።
አልሳሳትም፣ ችግር የለውም። እሺ አኬም ፈተው ችግር የለውም። አሁን በሊ ምን አደረገ እንግዲህ ልክ አኬ እንዳንተ ፈታው፣ ወንድማችን አኬ የኛ አኬ ማለት ነው። ልክ አሁን አንተ እንዳልከው
እስቲ ጥራውና ለምን መሰለህ በእንግሊዘኛውም አይተነው በእንትኑም አይተነው ምንድን ነው የላካቸው ስለሆነ ደቀ መዝሙርን በደቀ መዝሙር ስም ማለት ለወንጌል የሚላኩትን ሰዎች ማጠጣት ነው እዛ ጋር የሚያወራው።
ምንም ልዩነት የለውም። እንግሊዝኛው ምንም ልዩነት የለውም። ምንም በፍጹም አይልማ አይልም። አሁን ይህንን ሀሳብ ለመቃወም አንተ ምን አልከኝ? ከዝክር ጋር አይገናኝም ለማለት እዚህ ጋር ለራሳቸው ለደቀ መዛሙርቱ ማጠጣት ነው ያለው።
ለሚላኩት አይደል እንዴ? እናንተን የሚቀበል እኔን ይቀበላል ማለት ምንድን ነው?
እሱንማ ነገርከን እኮ፣ እሱንማ ነገርከን እኮ።
በቃ ለማንኛውም አንከራከርበት። ሌላ ርዕስ ካለ እንትም ግን እናንብበው፣ አንተም አንብበው፣ በሌላ version ም ያው በሌላ version ም ያው በቃ እሺ ፈለገ በቃ እሺ የአንተን ሀሳብ የምትለኝ አንተ በሱ ለምሳሌ በጴጥሮስ ስም ሌላን ሰው ማጠጣት ነው።
አይ ይሄ ነው ዛሬ topic ኣችን ይሄ ነው። ዛሬ topic ኣችን ይሄ ነው። በሊ ዛሬ topic ኣችን ይሄ ነው።
እኔ ደግሞ ያልኩት የሚላኩትን ደቀ መዛሙርቱን
የት አለ አምጣ፣ እንደዛ የሚል አምጣ። በሊ የሌለውን እኮ ማለት የለብህም።
እኮ እሱ ላይ ነው እየላካቸው ነው። እናንተን የሚቀበል እሺ፣ እንግሊዘኛው ካለ ክፈተው እንዲያው
እዚህ ጋር ጌታችን ኢየሱስ ክርስቶስ ለእነሱ ለደቀ መዛሙርቱ ያጠጣል አለ። በደቀ መዛሙርቱ ስም እንዲ አረ በመድኃኒዓለም አንድ ጊዜ ካሜራ ላዙር።
አለ እንጂ። እናንተ የሚቀበል እኔን ይቀበላል ማለት ምንድን ነው? እስቲ አንብበው።
አንድ ጊዜ እኔ ሳነብ ግራ እየተጋባ ስለሆነ ተወዳጅ ወንድማችን ምን ላድርግ? እስኪ ወረድ በይ አንቺ። Okay ይኸው አቅልሜዋለሁ። ቁጥር 42 ላይ እዚህ ጋር ማለት ነው። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ፣ በማን ስም? በደቀ መዝሙር ስም ለእነሱ የሚያጠጣ፣ ለደቀ መዝሙር የሚያጠጣ አይደለም የሚለው፣ በደቀ መዝሙር ስም የሚያጠጣ ነው የሚለው። በሊ ያልተጻፈውን ያነበብከው ይህ ክፍል እንደማይገናኝ ለማስረዳት የተጠቀምኩ አካሄድ ስህተት ነው።
ከላይ አንብበው፣ ከላይ ጋር አንብበው፣ ከላይ ጋር አንብበው ፈለቀየ። ከላይ ጋር እናንተን የሚቀበል እኔን ይቀበላል ብሎ እነሱን ነው እየላካቸው ያለው።
አዎ እናንተን የሚቀበል ለሐዋርያቱ እናንተን የሚቀበል እኔን ይቀበላል አለ።
ስለዚህ የሚያጠጡት ለእነሱ ነው፣ ለተላኩት ነው እንጂ የሚያጠጡት በእነሱ ስም ለሌላ ሰው አይደለም የሚያጠጡት።
የት አለ የሚለው?
Anyways ይኸው ከላይ ጀምሮ አውዱን አንብበዋ።
እዚህ ጋር ደግሞ ራሱን የቻለ ሀሳብ ነው። ማንም በሊ ኧረ ይኸው አነበብኩት።
እናንተ ደቀ መዝሙር እንደሆናችሁ አስቦ በደቀ መዝሙር ስም የሚያጠጣችሁ ነው ያለው።
ይኸው እዚህ ጋር አንብበው፣ አንብበው አንብበው ቁጥር 41 ጀምሮ በሊ ዝም ተብሎ አውድ አውድ ዝም ተብሎ አዳምጠኝ።
ከላይ ጀምሮ አውዱን ነው ማየት ያለብን። ፈለገ አጠገቡ እንግሊዘኛ ነው ያለ። እንግሊዘኛውን አንብበው።
እኔ ችግር የለም ሁሉንም አነብልሃለሁ፣ ግን አዳምጠኝ። አውድ የሚባለው brother ይሄ ክፍል ነው፣ ራሱ ክፍል ነው። ይኸውልህ ይኸው እዚህ ጋር ለሐዋርያት እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል ብሎ ጨረሰ በአራት ነጥብ።
ታዲያ ሰው የሚቀበላቸው እነሱን አይደል እንዴ?
ከዛ ቀጠለና እስኪ አዳምጠኝ
ሰው የሚቀበላቸው የሚያጠጣቸው እነሱን ነው።
Please አዳምጥ። አይደለም እንግዳ ስለመቀበል ስለ reception ምናምን አይደለም የሚናገረው ይሄ ክፍል፣ እነሱን በቅድስና ቅዱስ ናቸው ብሎ ስለመቀበል ነው የሚናገረው። እሺ ቁጥር 41 ላይ ይኸው ምን ይላል መሰለ? ነብይን በነብይ ስም የሚቀበል፣ አየህ፣ ነብይን በነብይ ስም የሚቀበል የነብዩን ዋጋ ይወስዳል። አለቀ በቃ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብርን ስጡ ብሎ የለ? ስለዚህ እግዚአብሔር አክብሯቸው ነብይ ያላቸውን ነብይ መሆናቸውን በነብይ ስም የምንቀበል ከሆነ የእነሱን ዋጋን እንወስዳለን። በተመሳሳይ ደግሞ ጻድቅም ደግሞ በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል አለ ክርስቶስ። አየህ፣ እነሱን ጻድቅ የሆነውን በጻድቅነቱ መቀበል፣ ነቢይ የሆነውን በነቢይነቱ መቀበል፣ ሰማዕት የሆነውን በሰማዕትነቱ መቀበል የእነሱን ዋጋ ያስገኛል። ከዛ ደግሞ ወረድ አለና ቁጥር 42 ላይ ማንም ይላል ከእነዚህ ከታናናሾቹ ለአንዱ ለአንዱ ቀዝቃዛ ውሃ ብቻ በማን ስም? በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። አንተ ደግሞ ይህን ሀሳብ ለመቃወም ብለህ ለእነሱ ያጠጣ ነው አልክ። የሚል የለም፣ የሚል የለም። ይኸው አነበብኩ።
አይ ለመቃወም አይደለም፣ ራሱ ቃሉ እነሱን ነው የሚለው። ከፈለግ ይህንን እንዳትሳሳት ፈለገ።
አይልም፣ እንደዛ አይልም። ሌላ ማስረጃ ካለ ስጠን በልዬ፣ ሌላ ማስረጃ ካለ ስጠን።
በቃ ሌላ ጊዜ እንወያያለን፣ ግን ሁለታችንም አንብበን እንምጣ። ወይ እኔ ተሳስቻለሁ ወይ አንተ ተሳስተሃል።
እሺ እኔ አንብቤ እመጣለሁ። እሺ በል፣ እናመሰግናለን።
ቻው፣ እሺ፣ ተባረኩ። እሺ፣ እሺ።
Alright እሺ፣ ለሌሎች እህቶች ወንድሞች እድል እንሰጣለን። እንግዲህ በዚህ ሀሳብ ላይ ምን አይነት መጽሐፍ ቅዱሳዊ ምላሾችን እንደምንሰጡ መስማት እንፈልጋለን። እሺ ሁላችሁም በደንብ እያዳመጣችሁ እንግዲህ በጣም ጥሩ ሀሳብ ነው በነገራችን ላይ። እሺ ሚኪ።
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እንዴት ናችሁ?
እግዚአብሔር ይመስገን።
ከወንጌል አማኞች ቤተ ህብረት ነኝ።
የወንጌል አማኞች የሚባል ቤተ እምነት የለም። ተወዳጅ ወንድማችን ሚኪ፣ እኔ የጠየኩ ቤተ እምነት ነው።
እሺ፣ ፕሮቴስታንት።
ከየትኛው denomination?
ከወንጌል አማኞች ነው። ፕሮቴስታንት አንድ አይደል ኢትዮጵያ ውስጥ?
ፕሮቴስታንት አይደለም። በጣም ጨቅ ነው ውስጡማ። በጣም ብዙ አብያተ ክርስቲያናቶች አሉ። Denomination ከየት ነው ያልኩ ለዛ ነው። ፕሮቴስታንት አሁን የብዙ አብያተ ክርስቲያናት ስም መጠሪያ ነው እንጂ የአንድ ቤተ እምነት መጠሪያ አይደለም። ሰው ከየትኛው denomination ነው አንተ የመጣኸው?
እሺ፣ Winners Chapel የምትባል ቤተክርስቲያን አለች።
አዎ አውቀዋለሁ። እሺ ከ Winners Chapel already plant ያደረገው ሰው ኢትዮጵያ አይደለም አይደለ? ይመስለኛል ናይጄሪያ እንደዛ ነገር ነው ባለራዕዩ ማለት ነው።
አዎ ትክክል።
አዎ So Winners Chapel በጣም ጥሩ። እሺ እንቀጥል።
እሺ
ተወዳጅ ወንድማችን ማቴዎስ 10:42 ላይ ያለው ሀሳብ ከዝክር ጋር አይገናኝም?
ከዝክር ጋር አይገናኝም።
እሺ፣ አስረዳ።
ለምን መሰለ?
እሺ።
ለምን መሰለ? ኢየሱስ ሲልካቸው ለምሳሌ አንድ ሰው ሲላክ ከኢትዮጵያ አንድ ሰው አሜሪካን ሀገር አምባሳደር ተደርጎ ሲላክ ኢትዮጵያን ወክሎ ነው የሚሄደው አይደለ? ኢትዮጵያን ወክሎ ነው የሚሄደው። ስለዚህ የአሜሪካን መንግስት ያንን አምባሳደር ስትቀበለው ኢትዮጵያን እንደተቀበለች ነው consider የሚደረገው።
እሺ እኔ ብዙ ፖለቲካ አልችልም ሚኪ፣ ከይቅርታ ጋር ክፍሉን እያነበብክ ብታስረዳኝ ይሻላል።
አይ just normal ይሄ አይደል? አይ ይሄ simple ነገር ነው ብዬ ነው ይሄንን ያልኩት።
አይ፣ ለእኔ simple አይደለም። እኔ ስለሆነ ፖለቲካ አልችልም እና ክፍሉን የመጽሐፍ ቅዱሱን ክፍል በቀጥታ ምንም እኮ just አሜሪካ ኢትዮጵያ ማለት የለብንም። እኔ መሄድ እፈልጋለሁ። ዲፕሎማሲ ልታበላሽ ነው እናንተ ሰዎች። ምን እናድርግ መሰለህ፣ ክፍሉን ከቁጥር 40 እስከ 42 ያለውን ታነብልኝና ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው እያልክ እየፈታው ትሄዳለህ። እኔ የአሜሪካን ስም አታጥፋ።
ለዛ እኮ ነው እሱን ነው የምነግርህ።
እሺ
አሁን እኔ ስም እያጠፋው ምናምን አይደለም።
Just እሱን ተወልድ ነው።
ኢየሱስ
Just በጨዋታ መልክ ያልኩ ምንድን ነው፣ ተወው እሱን በቃ ፖለቲካው ምናምን እኔ ስለማላውቀው ተወው።
አዎ
ክፍሉ ምንድን ነው?
ላንብብ እኔ፣ አንተ ተፈታልኛለህ። ምናልባት መጽሐፍ ውስጥ ካልያዝክ ላነብልህ ይችላል።
ይዤዋለሁ። ለዛ እኮ ነው ልነግርህ ነው እኮ እድል አልሰጥም አልከኝ።
በቃ እያነበብክ እየፈታህ በቃ እኮ እያነበብክ እየፈታህ ነው። ቀጥል።
ኢየሱስ እነዚህን ሐዋርያቶችን ሲያገኛቸው የተለያየ ስራ ላይ የነበሩ አሳ አጥማጅ
እያነበብክ ነው ፍታው ያልኩ please፣ ተወዳጅ ወንድማችን ታዘዘን። እያነበብክ ማለት ከቁጥር 40 ትጀምርና እስከ 42 ለምሳሌ እናንተን የሚቀበል እኔን ይቀበላል ምን ማለት ነው ተነግረናል። ቀጥል እስከታች እንደዛ እያደረግ ቀጥል።
ላንብብልህና ወደ እንትን ይመጣሉ።
እሺ።
ከቁጥር 40 ጀምሮ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጽድቅንም በጽድቅ ስም የሚቀበል የጽድቁን ዋጋ ይወስዳል። ማንም ከዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። Okay፣ አሁን ላስረዳ። ወደ እኔ point 5 ደቂቃ ብቻ። ኢየሱስ እነዚህን ሰዎች ሲያገኛቸው they were nobody። እነዚህ ሰዎች በራሳቸው ስራ ላይ፣ በራሳቸው profession ላይ አሳ ሲያጠምዱ፣ ሉቃስ ሐኪም ነበረ፣ ቀራጮች አሉ። እነዛን ሰዎች ነው collect አድርጎ ኢየሱስ ምን አላቸው? ፒተር ጋር ሄደና ካሁን በኋላ አንተ አሳ አጥማጅ አትባልም፣ ሰው አጥማጅ አደርግሃለሁ አለው። So ደቀ መዝሙር የሚለውን ስም ሰጣቸው። ደቀ መዝሙር ማለት እግዚአብሔርን የሚያገለግል ማለት ነው። So እናንተን የሚቀበል ማለት ኢየሱስ በላኳችሁ ጊዜ ምን ጎደለባችሁ ያላቸው እዚህ ጋር ለምሳሌ ካየህ ኤልሳ ለአገልግሎት በሄደ ጊዜ ሱናማይቷ ሴት ቤቷ ተቀብላ ታስተናግደው ነበር። ስለዚህ እናንተን የሚቀበል እኔ ሐዋርያት አድርጌ እንደሾምኳችሁ የሚያምን፣ እናንተ ልታገለግሏቸው ስትሄዱ የምትሄዱት በእኔ ስም ነውና ሐዋርያት እንደሆናችሁ accept አድርገው፣ ደቀ መዛሙርት እንደሆናችሁ accept አድርገው፣ ለእናንተ ከኔ እንደተላካችሁ accept አድርገው ለእናንተ አንድ ውሃ እንኳን የሚቀዳ ሰው እኔን እንደተቀበለ ነው አለ። So ስለዚህ እነዚህን ሐዋርያቶች ወይም እነዚህን ደቀ መዛሙርቶች መቀበል ማለት
ምናልባት ይቅርታ እንጂ ሚኪዬ፣ እንትኑ ጽሁፉ እንደሱ አይልም። ምንባቡን ቀጥታ ቃል በቃል ስታነበው ከነዚህ ከታናናሾች ለአንዱ ደቀ መዝሙሬ ስለሆነ ብትሰጡት አይደለም ያለው። ከነዚህ ከታናናሾች ለአንዱ በደቀ መዝሙሬ ስም። አሁን አንተ ቅድም ደቀ መዝሙር ብሏቸዋል። እነማንን? እነ ሐዋርያትን። ሐዋርያትን ደቀ መዛሙርት ብሏቸዋል። አገልጋዮችን ሁሉ ደቀ መዛሙርት ብሏቸዋል። የእግዚአብሔር አገልጋይ ስለሆነ። ስለዚህ እያለ ያለው ደቀ መዝሙሬ በመሆናቸው ሳይሆን እያለ ያለው ከነሱማ ከላይ ላይማ ተናገረላቸው እኮ። ነብይን በነቢይ ስም የሚቀበል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ የነብዩን ዋጋ ያገኛል አለ። ምናል ወንጌል የሚሰብኩልንን መምህራን ሲመጡ በቤታችን መቀበል እንዳለብን እኮ ነገረን። ከታች ግን ወረድ ስትል ግን እየተናገረ ያለው ምንድን ነው ብለህ ስታነብ ግን ስለነሱ አይደለም። ስለነሱማ ተናገረላቸው እኮ። በእነሱ ምን ማለት እነሱን መቀበል ቁጥር 41 ላይ አይተው ከሆነ ነብይን በነቢይ ስም የሚቀበል የነብዩን ዋጋ ይወስዳል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል አለ። በቃ ጻድቅ ብትቀበል ነብይ ብትቀበል ዋጋ ትወስዳለህ አለ። ከዛ ግን ምን አለ ከታች ላይ ደግሞ? ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ፣ ልብ ብለህ ስማኝ፣ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም፣ በደቀ መዝሙር ስም ገብቶሃል? በተላኩት ስም ምን የሚል አለ? ቀዝቃዛ ውሃ ምን የሚል የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም አለ ነው። ስለዚህ ለደቀ መዛሙርቱ መስጠት ሳይሆን ለእነሱማ ከላይ ቁጥር 41 ላይ ተናግሮላቸዋል። ነብይን ተቀበሉ፣ ጻድቅን ተቀበሉ፣ የነብዩን የጻድቁን ዋጋ ትወስዳላችሁ ብሏል። አሁን ላይ ግን እያለ ያለው ግን በነብዩ ወይም በጻድቁ ስም ለአንድ ታናሽ ላጣ፣ ለተራበ፣ ለተጠማ ሊሆን ይችላል ብትሰጡ ዋጋችሁ በሰማይ አይጠፋባችሁም ነው እያለ ያለው። መጽሐፍ ቅዱስ የሚለው እንደዛ ነው። መጣ እንዴ መንበርዬ፣ ቀጥል አንተ። ከእንትኑ እየወጣ ስለሆነ ነው እየመለሰ።
እሺ ሚኪ፣ just ክፍሉን ለመቃወም ነው እንጂ የፈለግከው ክፍሉን ማብራራት እንኳን አልቻልክም። ምን እናድርግ መሰለህ፣ አብረን እኔ ያነባለሁኝ፣ አብረን እየተወያየንበት እንሄዳለን ቃል በቃል። እሺ፣ ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል አለ ጌታችን ኢየሱስ ክርስቶስ። Okay፣ ጌታችን ኢየሱስ ክርስቶስን ተቀበለሃል ሚኪ?
አዎ።
እሺ፣ ቅዱሳኑንስ ተቀብለሃል?
እንደተጠሩ እና በእግዚአብሔር እግዚአብሔርን ነገር እንደሚያገለግሉ ይቀበላቸዋል።
እኮ ቅዱስ መሆናቸውን ትቀበላለህ?
አዎ።
በጣም ጥሩ። እሺ፣ እኔንም ደግሞ የሚቀበል የላከኝን ይቀበላል አለ። በጣም ጥሩ፣ ግልጽ ነው ሀሳብ። እሺ፣ ስለዚህ ምን ማለት ነው? እናንተን የሚቀበል እኔን ይቀበላል ማለት ምን ማለት ነው ሚኪ?
እናንተን የሚቀበል እኔን ይቀበላል ማለት እናንተ የምትሰሩት የኔን ስራ ስለሆነ፣ የምታስተላልፉት የኔን ሀሳብ ስለሆነ እናንተን እንደኔ ይቀበላል ነው እንጂ እናንተን ይቀበላል አይደለም።
እንደኔ ይቀበላል ምን ማለት ነው?
እንደኔ ማለት ለምሳሌ እኔ አንተ አሁን ዲያቆን ነህ አይደለ? ስለዚህ አንተን እንደ አስተማሪ ስንቀበልህ የእግዚአብሔርን ትምህርት ወይም ደግሞ የእግዚአብሔርን ሀሳብ ታስተላልፋለህ ብለን ነው እንጂ የምንቀበልህ አንተን አምላክ ነህ ብለን አይደለም የምንቀበልህ።
Thank you very much። አዎ ትክክል። ስለዚህ በሮሜ መልእክቱ ቅዱስ ጳውሎስ እንደተናገረው ክብር ለሚገባው ክብር ስጡ ብሏል። ስለዚህ ቅዱሱን እንደ ቅድስናው፣ ጻድቁን እንደ ጽድቅናው፣ ሐዋርያውን እንደ ሐዋርያነቱ፣ ነብይን እንደ ነብይነቱ እንጂ እንደ አምላክነቱ አይደለም። ግልጽ ነው። ስለዚህ እነሱን መቀበል ማለት ቅድስናቸው ነው። In general ቅድስናቸው ነው አይደለ? በጣም ጥሩ። ስለዚህ ቁጥር 40 ላይ የወረደና ነብይን በነብይ ስም የሚቀበል አለ። የእግዚአብሔር ነብይ የሆነውን በነብይ ስም የሚቀበል የማንን ዋጋ ያገኛል አለ ጌታችን ኢየሱስ ክርስቶስ?
የነብዩ።
የነብዩ። በጣም ጥሩ። ከዛ ጻድቅም ደግሞ ጻድቅንም በጻድቅ ስም የሚቀበል፣ ጻድቅ የሆነውን በጻድቅ ስም፣ በቃ የጻድቁ ስሙ ጻድቅ ነው። ስለዚህ በዛ ስም ደግሞ የሚቀበል የማንን ዋጋ ይወስዳል አለ? የጻድቁ። በጣም ጥሩ። ይህንን ካለ በኋላ ማንም አለ ጌታችን ኢየሱስ ክርስቶስ ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ በማን ስም ቢያጠጣ አለ?
በደቀ መዝሙር ስም የሚያጠጣ ማለት denomination ኣቸውን accept የሚያደርግ ማለት ነው።
ምን ማለት ነው? Denomination ኣቸውን accept የሚያደርግ ማለት?
ለምሳሌ እነዚህ ሰዎች ደቀ መዝሙር ናቸው፣ ከኔ ናቸው፣ ገባ አይደለ ብሎ accept የሚያደርጋቸው ሰው።
አይ እንደዛ አይደለም የሚለው፣ በደቀ መዝሙር ስም ቀዝቃዛ ውሃ የሚያጠጣ ነው የሚለው። እዚህ ጋር እነሱን የሚቀበል የማይቀበል አይደለም የሚለው። በማን ስም ይላል? ሚኪ በደንብ አንብበው እስኪ። በደቀ መዝሙር ከሚለው አዳም ቆይ ቆይ ቆይ፣ በደቀ መዝሙር ስም ምን የሚል ይላል? ቀጥልልኝ ቺንካል።
ትክክል እኮ ነህ እኮ፣ ትክክል እኮ ነህ። ያንተ ያልከውን እኮ እያልኩ ነው።
እኔ ትክክል ነኝ። እኔ እኮ ተሳስቻለሁ አላልኩም። ተሳስተሃል ነው እያልኩ ያለሁት ሚኪ።
ይኸውልህ፣
አንብብልኝ። በደቀ መዝሙር ስም ምን የሚል ይላል?
አሁን እሱን እኮ ነው እኮ ልነግርህ እኮ ነው። በደቀ መዝሙር ስም ማለት እሺ ላንብብልህ።
Please
እሺ፣ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል።
Thank you፣ በጣም ጥሩ። ስለዚህ ቀዝቃዛ ውሃን በማን ስም የሚያጠጣ ነው የተባለው?
ደቀ መዝሙር እንደሆኑ አውቆ definition ነው accept አድርጓቸው፣ እነሱን accept አድርጎ ከእግዚአብሔር ነው የተላኩት ብሎ በደቀ መዝሙር ስም እኛ ደቀ መዝሙሮች ነን የእግዚአብሔር አገልጋዮች ነን ሲሉት በደቀ መዝሙር ስም ያቺ ደቀ መዝሙር መሆናቸውን አውቆ ለነሱ ውሃ የሚያጠጣ ለነዛ
አይልም፣ አይልም፣ አይልም።
ለነማ ሚኪ ለነማ ነው?
ዲያቆንዬ አይልም።
ለነማ ውሃ የሚያጠጣ ነው የሚለው?
ዲያቆንዬ አታሳልፈው።
በደቀ መዝሙር ስም
ቆይ በማን ስም? እሺ ደቀ መዝሙር ማለት ቆይ ዲያቆንዬ አንድ ጊዜ ከይቅርታ ጋር ደቀ መዝሙር ማለት እነማን ናቸው? እስኪ አንተ ደቀ መዝሙር የምትላቸውን ጥቀስልኝ። እስኪ አንድ ሁለት ሰው አንድ ሁለት
12ቱ ደቀ መዛሙርቶች አሉ አይደለም? እነ ጴጥሮስ አሉ፣ እነ ፒተር አሉ አይደለ?
ማን? እሺ ጴጥሮስ ጴጥሮስ
አስራ ሁለቱ ደቀ 12ቱ ደቀ መዛሙርቶች አሉ አይደል?
እሺ ጴጥሮስ እሺ እሺ ልክ ነህ።
Even ይሁዳ was ደቀ መዝሙርት ነበረ አይደለ?
እሺ ቆይ ይኸውልህ፣ በቃ ልክ እኮ ነህ አልኩህ እኮ። አሁን እኔ ምንድን ነው የምታደርግልኝ አንተ? ሂድና ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ያለውን ኃይል ቃል ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚለውን ታወጣውና በጴጥሮስ ስም ማለት ነው የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ነው የሚለው። እያለ ያለው ይሄ ነው። ሌላ ምንም የለውም። በቃ ምንም በቃ በደቀ መዝሙር ስም ማለት የደቀ መዝሙሩ ስም ማን ብለህ ልታስገባው ትችላለህ? ጴጥሮስ ልትለው ትችላለህ። ጳውሎስ ልትለው ትችላለህ። እገሌ ልትለው ትችላለህ። ይሄን ነው እያለ ያለው።
በጣም ጥሩ። ይኸውልህ ትክክል ነው። አሁንም ካየኸው ቅድም ብዬው ነበር። እሱ ምን አለኝ? ጥሩ ምሳሌ አንስቼ ነበር about ambassadors ማለት ነው። ገባህ? If you accept ambassador፣ አምባሳደሩን accept ካደረግ ኢትዮጵያን accept አድርገሃል አይደለ?
ይኸውልህ እኔ ይቅርታ አድርግልኝ ሚኪዬ፣ አሁን ምንም በቃ ምንም ነገር እኮ ልንለው አንችልም። ይኸውልህ ከታናናሾች እኮ ለአንዱ አለና ቀዝቃዛ ውሃ ጽዋ በደቀ መዝሙር ስም ነው ያለ፣ ለደቀ መዝሙር ይስጡ አይደለም እያለ ያለው። አንተ እያነበብከው ያለኸው ይሄ አዲሱ መደበኛ ትርጉም ተብሎ በፕሮቴስታንቶች Biblical International ቻይና ውስጥ ሻንጋይ ውስጥ በ2021 ያሳተመው መጽሐፍ እያየኸው ነው። እሱ ደግሞ የአንተ መጽሐፍ ነው፣ ማንም የሚቀበለው መጽሐፍ አይደለም። ግን ምን ይላል ካልክ ግን ከላይ ላይ ስለነሱ ተናግሯል አልኩ እኮ። ቁጥር 41 ላይ ብትሄድ አሁን ለምሳሌ ነብይም በነብይ ስም መቀበል፣ ጻድቅም በጻድቅ ስም መቀበል እንደሚገባ እኮ ተነግሯል። ጻድቃንን ተቀበሉ፣ ነቢያትን ተቀበሉ። ለምሳሌ ጴጥሮስ ቢመጣ፣ ጳውሎስ ቢመጣ፣ ለምሳሌ አንድ ወንጌል ሰባኪ ቢመጣ፣ መምህር ቢመጣ እሱን ተቀበሉት እኮ ተብለናል። አዎ፣ ግንስ ደግሞ ምን አለ? ከዛ በኋላስ ደግሞ ቁጥር 42 ላይ ስትሄድ ግን በተቃራኒው ምን አለ? አሁን እነሱን የተቀበለ ሳይሆን እያለ ያለው በእነሱ ስም ለሌላ የሰጠ ነው እያለ ያለው፣ በእነሱ ስም ለሌላ የሰጠ እያለ ነው ያለውና ያንን ማየቱ መልካም ነው ለማለት ነው። ወንድም አለም ከይቅርታ ጋር።
አንድ ጥያቄ ልጠይቅ። ይሄን ካነሳ
ለምን ትጠይቃለህ?
ልጠይቃ አይቻልም?
ይኸውልህ መጀመሪያ ይህን ተቀበለዋ። ከተቀበልክ በኋላ ትጠይቀኛለህ፣ ችግር የለውም።
እኮ ይሄንን እኮ ላብራራልህ እኮ ነው። አሁን ለምሳሌ በእነሱ ስም ኢየሱስ ምን አለ? እናንተን የሚቀበል እኔን ይቀበላል ካለ በኋላ እኔንም የሚቀበል የላከኝንም ይቀበላል አለ አይደለ?
አዎ።
ስለዚህ ለምሳሌ አሁን እኔን ካልተቀበላችሁ የላከኝን አትቀበሉም ማለት። ስለዚህ አንተ ፒተርን ካልተቀበልከው ኢየሱስን አትቀበለውም ማለት ነው።
አዎ፣ እውነት ነው።
እኔ መጥቼ ደቀ መዝሙር ነኝ፣ እኔ ጴጥሮስ ነው ኢየሱስ ነው የላከኝ። ኢየሱስ ስላላከኝ እኔ ደቀ መዝሙር ነኝ፣ እኔን ተቀበለኝ ስልህ ደቀ መዝሙር እንደሆንኩ እየነገርኩ ነው። Denomination ኔን እየነገርኩ ነው። ወይም ደግሞ በጸጋ ስጦታ የተሰጠኝን አገልግሎት ነግሬ ተቀበለኝ እያልኩ ነው። ስለዚህ አሁን አንተ እኔ ስትቀበለኝ በእኔ የማገኘውን ዋጋ በመቀበል ብቻ አንተ ታገኛለህ።
ሚኪ ይላል እኮ አልኩህ እኮ። ሚኪ ይኸውልህ እኮ ብሏል። ይኸውልህ ከላይ እኮ አነበብኩልህ እኮ ስለነሱ፣ እነሱን መቀበል ማንን መቀበል እንደሆነ ገብቶሃል አይደል? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል አለ። ማለት ሐዋርያትን መቀበል ማለት ክርስቶስን መቀበል፣ እግዚአብሔር አብን መቀበል፣ እግዚአብሔር መንፈስ ቅዱስን መቀበል ነው አለ። ከዛ ምን አለ ግን? ነቢይም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል አለ። አሁን ነቢያት ቢመጡ ተቀበሉ አለ። እሺ እንቀበላለን፣ እምቢ አላልንም እኮ እኛ። ቀጠለ ደግሞ ጻድቅ ደግሞ በጻድቅ ስም ቢመጣ፣ ጽድቅን እያደረገ በቅድስና ሕይወት ውስጥ እየተመላለሰ ወደ እናንተ ቢመጣ ደግሞ እሱንም ተቀበሉት አለ። ለምን አለ? የጻድቁን ዋጋ ትወስዳላችሁ። እሺ አልን እኮ። ቁጥር 42 ላይ ግን ምን አለ? ማንም ከነዚህ ከታናናሾች ለአንዱ፣ ቆይ እንጂ ሚኪ፣ ይህን እኮ መገልበጥ እኮ አያስፈልግም። ለአንዱ ይኸውልህ፣ ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ፣ እየው፣ ለደቀ መዝሙር የሚያጠጣ አይደለም እያለ ያለው፣ በደቀ መዝሙር ስም። በማን ስም? በጴጥሮስ ስም፣ በጳውሎስ ስም፣ በያዕቆብ ስም ብታጠጣ አለ፣ እውነት እላችኋለሁ ዋጋው አይጠፋባችሁም አለ። እያለ ያለ ይህን ነው። በቃ ሚኪዬ፣ ሌላ ምንም አታደርገውም። እነሱንማ ተቀበሉ ወላይ ላይ እኮ አዞናል እኮ፣ ተቀበሉ ብሎን እሺ እንቀበልሃለን ብለነው ጨረስን እኮ።
ትክክል እኮ ነው።
ከዛ በኋላስ ደግሞ በእነሱ ስም ራሱ ብታጠጡ ብትሰጡ ዋጋቸው አይጠፋባችሁም አለ እያለ ያለው ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ያ ነው። ይቅርታ አድርግልኝ።
ምንም ችግር የለም። ትክክል እኮ ነው። አሁን የኔና ያንተ ያልተግባባ ነው ምን እንደሆነ ታውቃለህ? የኔ እምለው denomination ነው። አሁን እኔ እያወራ ያለሁት denomination ኑ ደቀ መዝሙር ለተባለ ለማንኛውም ሰው እንደ ID card ብለህ አስበው። ለምሳሌ ነው የምሰጥህ። እንደ አምባሳደር ሊቀያየር ይችላል።
ይቅርታ ሚኪ፣ ባጭሩ ቁጥር 42 ላይ በደቀ መዝሙር ስም የሚያጠጣ ዋጋ ያገኛል ነው የሚለው ወይንስ ለደቀ መዛሙርቱ የሚያጠጣ ዋጋ ያገኛል ነው የሚለው?
ደቀ መዝሙር የሚለውን denomination የያዘ።
ለደቀ መዝሙሩ የሚያጠጣ ነው የሚለው ወይንስ በእነሱ ስም ቀዝቃዛ ውሃ የሚያጠጣ ዋጋ ያገኛል ነው የሚለው?
በደቀ መዝሙር ስም የሚያጠጣ።
በጣም ጥሩ። በደቀ መዛሙርቱ ስም ቀዝቃዛ ውሃን የሚያጠጣ ምን ያገኛል ይላል?
ዋጋው አይጠፋበትም።
በጣም ጥሩ። በቃ አለቀ። So ይሄ ክፍል እንዴት ነው ከዝክር ጋር የማይገናኘው? አሁን እሱን ብቻ አስረዳን። አሁን በቃ ቀጥል። ይሄን አምናሃል አይደል? አሁን ቅድም እዛም እዛም ስትልበት የነበረውን ሀሳብ አመንክ። አሁን በጣም ጥሩ ነው። Okay፣ ከዝክር ጋር እንደማይገናኝ ደግሞ አስረዳን። አሁን በእነሱ ስም ቀዝቃዛ ውሃ የሰጠ በማን ስም? በቅዱሳኑ ስም፣ በደቀ መዛሙርቱ ስም ቀዝቃዛ ውሃን የሰጠ ዋጋው እንደማያገኝ ወይም ደግሞ ዝክር እንዳልሆነ ማስረጃ አስቀምጥና ስጠን።
አሁን እኮ አሁን ወደዛኛው እኮ ከመሄዳችን በፊት እዚህኛው ላይ agree ማድረግ አለብን ብዬ አስባለሁ። አሁን አንተ ይኸውልህ፣ አሁን እኔና እናንተ agree ያላደረግንበት ምንድን ነው?
ምኑ ላይ?
በደቀ መዝሙር ስም የሚለው እናንተን የሚቀበል ማለት ኢየሱስ ስልካችሁ ደቀ መዛሙርቴ ናችሁ ብሎ ነው አደለ የጠራቸው?
እሺ።
ደቀ መዛሙርት እንደሆናችሁ accept የሚያደርግ ሰው ለምሳሌ ኢየሱስ
እሱን አለቀ ጨረሰ እኮ። እናንተን የሚቀበል እኔን ይቀበላል አለ። አለቀ በቃ። ደቀ መዛሙርት ናቸው። በደቀ መዛሙርትነታቸው የሚቀበል ደግሞ ክርስቶስን ተቀበለ። አለቀ። ከዛ በኋላ አሁን ስለ በእነሱ ስም ቀዝቃዛ ውሃ ስለ መስጠት እናውራ። Already እሱን አውርተን ጨርሰናል። ወደዛ ትመለስ።
አይደለማ፣ understand እኮ አልተደራረግንም። ለዛ እኮ ነው አሁንም እኮ
ተደራርገናል። ከዛ ውጪ ሀሳብ አለ። እነሱን የሚቀበል ክርስቶስን ይቀበላል። ደቀ መዛሙርቱን የሚቀበል በደቀ መዛሙርትነታቸው ማለት ነው፣ በአገልጋይነታቸው በሐዋርያነታቸው የሚቀበል ክርስቶስን ይቀበላል። ከዚህ ውጭ ሀሳብ አለ ሚኪ?
የኔ ሀሳብ ምንድነው? ዝክር ጭራሽ
አለ ወይ? ከዚህ ውጭ ሀሳብ አለ ወይ? እኔ አሁን ካልኩት ውጭ ሀሳብ አለ
አዎ፣ I have a lot of ideas.
በዚህ ጉዳይ ላይ? Okay፣ ምን ማለት ነው? እሺ አሁን እኔ ካልኩት ውጭ ንገረኝ። ምን ማለት ነው?
አሁን Generally ምንድነው መሰለህ የኔ point፣ ጭራሽ በእነሱ ስም ዝክር አይደረግም ነው የኔ ሀሳብ።
እናንተን የሚቀበል እኔን ይቀበላል። እንዴ አሁን ዝክር አይደረግም ላይ ምን? አረ ይሄ ሰው ወዴት እየሄደ ነው? እነርሱን የሚቀበል ክርስቶስን ተቀብሏል ምን ማለት ነው? ሌላ idea አለኝ አልክ። ካለ ንገረን ስል ዝክር አይደረግም። እንዴ ምን ወዴት እየሄድክ ነው brother? ድሉ እኔ በቃኝ። በቃ አንተ አውራው።
ዝክር ማለት በነገራችን ላይ ሚኪዬ ምን እንደሆን ልንገርህ። ዝክር ማለት ማስታወስ፣ ዘከረ ማለት አስታወሰ ማለት ነው። አንዳንድ ጊዜ በጣም እኔ ከይቅርታ ጋራ እንዴት አድርጋችሁ እንትን እንደምትሉት ባይገባኝም፣ ለምን እንትን እንደምትሉ እንደው ባልረዳም እንደ ይቅርታ አድርጉልኝ እንጂ እየተነገረ ያለው ነገር ምንድን ነው ካልክ፣ ዝክር ማለት እኮ ማብላት መጠጣት የሚመስለው ሰው አለ። ዝክር ማለት ዘከረ፣ አስታወሰ፣ ማስታወስ፣ ተዘካሪውን ማሰብ፣ የሚታሰበውን ሰው ማሰብ ማለት ነው። በቃ ሌላ ነገር የለውም እኮ። ይህን ምንም በቃ በጣም የሚገርም ነገር ዝክር ሲባል መብል መጠጥ የሚመስለው ሰው አለ። እንደ አይደለም እንዲህ ማስታወስ ነው። በምን ታስታውሰዋለህ? የተባልከውን እያደረግህ፣ ለምሳሌ በደቀ መዝሙር ስም ቀዝቃዛዋ እየሰጠ ለተጠማው ሰው ለተራበው ሰው ምን እያልክ እያበላ ታስታውሰዋለህ። ማንን? ቅዱሱን። ለምን አለ? አስታውስ ስላለ በቃ አለቀ ነገር አለው። እና ዝክር ሲባል ማስታወስ መሆኑን አትርሱ እንጂ ሐዋርያው ቅዱስ ጳውሎስ እኮ ዘክሯል፣ አስታውሷል። ለምሳሌ ዕብራውያን መልእክት ምዕራፍ 11 ላይ ሄዳችሁ ስትመለከቱ እኮ ያልጠራው ቅዱስ ያልዘከረው ቅዱስ የለም። ወይ አይ ችግር የለም ንገረኝ። ባለመፈልግ
በጣም ስስ